እሺ፣ መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን መርሃ ግብራችንን በሰላም አስጀምረህ በሰላም እንድታስፈጽመን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የመጥምቀ መለኮት የቅዱስ ዮሐንስ ረድኤትና በረከት የወንጌላዊ የቅዱስ ማርቆስ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን።
አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። እንደ እግዚአብሔር መልካም ፈቃድ እግዚአብሔር አምላክ መርሃ ግብራችንን በሰላም እንዳስጀመረን በሰላም ያስፈጽመን። አሜን። እህት ወንድሞቼ፣ የዛሬው መርሃ ግብራችን ከዚህ በፊት ከተነጋገርነው ለየት ይላል። ያ ምንድን ነው? የመጀመሪያው ስንክሳር ትምህርት ነው። ቀጥሎ ደግሞ ጥያቄና መልስ ይሆናል ማለት ነው። የመጀመሪያው ስንክሳር ትምህርት፣ ቀጥሎ ጥያቄና መልስ። ሰሞኑን ያው የፕሮግራም ለውጥ እየተደረገ ስለሆነ ብትታገሱ መልካም ነው። ምክንያቱም የተሻለውን ለማድረግ እስከሆነ ድረስ ማለት ነው። ቲክቶክ ላይ በየቀኑ ለማገልገል ፍላጎቱ አለኝ። ስለዚህ በየቀኑ ለማገልገል ስለምፈልግ የፕሮግራም ለውጥ እያደረግኩ ነው ያለሁት። የመናፍስት ሽኝቱ 7 ሰዓት ላይ እንዳለ ሆኖ ግን ከ10 ሰዓት እስከ 12 ሰዓት ደግሞ ስንክሳር ትምህርት ቋሚ ሆኖ በቲክቶክ እና አንዳንዴም ደግሞ በዩቲዩብ ማለት ነው ቋሚ የሆነው ስንክሳር ትምህርት፣ ቀጥሎ ደግሞ ከአንድ ሰዓት በኋላ ደግሞ ከ10 ሰዓት እስከ 11 ሰዓት ስንክሳር ከተማማርን በኋላ ከስንክሳር ቀጥሎ ደግሞ ጥያቄና መልስ ማለት ነው። ከ11 ሰዓት እስከ 12 ሰዓት ጥያቄና መልሱ ለጊዜው በ comment ወይም ደግሞ በጽሁፍ ያቀረባችሁትን ጥያቄና መልስ ነው የምናደርገው የምናካሄደው ማለት ነው። ሌላው ሲቀጥል ደግሞ ከ7 ሰዓት እስከ 9 ሰዓት እንደ እግዚአብሔር መልካም ፈቃድ ሰኞ፣ ሮብና አርብ በቲክቶክ ቃል በቃል ጥያቄና መልስ ቢሆን ከሰኞ ሰኞ፣ ሮብና አርብ ማለት ነው። ከዛ በኋላ ደግሞ ማክሰኞ፣ ሐሙስና ቅዳሜ ደግሞ እዛው ቴሌግራም ላይ የመናፍስት ሽኝት ቢኖር መልካም ነው። ምክንያቱም ከሁለቱም ተሳታፊ እንሆናለን ማለት ነው። ከሁለቱም ተሳታፊ አንድም በቲክቶክ ቋሚ የሆነ መርሃ ግብር ይኖረናል ማለት ነው። ቀን በቀን ከ10 ሰዓት እስከ 12 ሰዓት ማለት ነው። እንደዚሁም ደግሞ ከ7 ሰዓት እስከ 9 ሰዓት አንድ ቀን የመናፍስት ሽኝት፣ አንድ ቀን ደግሞ ቲክቶክ ላይ የቃል በቃል ጥያቄ ማለት ነው። በጽሁፍ ያቀረባችሁትን ጥያቄ ሳይሆን የቃል በቃል ጥያቄ በጽሁፍ በሁለቱም መንገድ ጥያቄ መጠየቅ ይቻላል ማለት ነው። የጽሁፍ ጥያቄ ከ11 ሰዓት እስከ 12 ሰዓት ከስንክሳር ትምህርት በኋላ ምንጊዜም ቋሚ ማለት ነው። የቃል በቃል ጥያቄ ደግሞ ሰኞ፣ ሮብና አርብ በቲክቶክ የቃል በቃል ጥያቄ ይሆናል ማለት ነው። ከ7 ሰዓት እስከ 9 ሰዓት። እሺ፣ ማክሰኞ፣ ሐሙስና ቅዳሜ ደግሞ የመናፍስት ሽኝት ማለት ነው። በሳምንት 3 ጊዜ የመናፍስት ሽኝት፣ በሳምንት 3 ጊዜ ደግሞ ጥያቄና መልስ ቃል በቃል ጥያቄ ቢሆን መልካም ነው። እንደዛ ከዚህ አንጻር ነው ዛሬ እንዲህ አይነት ፕሮግራም የተደረገው ማለት ነው። ስንክሳሩ ትምህርት ምንጊዜም ከ10 ሰዓት እስከ 12 ሰዓት ቋሚ የሆነ ትምህርት ይሰጣል ማለት ነው። ይህን ይመስላል። ለዛ ነው እህት ወንድሞቼ፣ አሁን ቀጥታ የምንገባው ወደ ስንክሳር ትምህርት ይሆናል። የምናዳምጠው የምንማረው ስንክሳር የየካቲት 1ን ስንክሳር ይሆናል ማለት ነው። ዛሬ ትላንትና የጥር ስንክሳር አብቅቷል። ስለዚህ ዛሬ እንደ አዲስ የየካቲት ስንክሳርን አንድ ብለን እንጀምራለን ማለት ነው። እህቶቼ ወንድሞቼ፣ አደራ ምላችሁ ነገር ምንድን ነው? ቲክቶክ tap tap ማድረግ ይፈልጋል። Tap tap፣ like፣ share እንደዚሁም ደግሞ copy link ማድረግ ይፈልጋል። ስለዚህ አደራ እህት ወንድሞቼ፣ በምትችሉት መንገድ በምትችሉት ሁሉ tap tap እንደዚሁም ደግሞ like እና share እንድታደርጉ በልዑል እግዚአብሔር ስም አሳስባለሁ። የእናንተ tap tap ማድረግ የእናንተ share ማድረግ አንደኛ ትምህርታችን ይሄ ትምህርት viral ይወጣል፣ ብዙዎች ጋር ይደርሳል። ሁለተኛ ደግሞ ቪዲዮ አይቋረጥም ማለት ነው። ቲክቶክ ያው tap tap ማድረግ ስለሚፈልግ ማለት ነው። ስለዚህ ይህንን አደራ እያልኩኝ ቀጥታ ወደ ትምህርት እገባለሁ። ከዛ በፊት ግን ድምፄ እንደሚሰማ እስቲ ላረጋግጥ። ይሰማል አይደል? ድምፄ ለሁላችሁ? እስቲ guest ላይ ያላችሁ
ይሰማል ወንድማችን።
መልካም። እሺ፣ ስለዚህ መቀጠል ይችላሉ ማለት ነው። ወደ ስንክሳሩ እንግባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የየካቲት ወር መዓልቱ 11 ሰዓት ነው፣ ከእንግዲህም ይጨምራል። በዚችም በየካቲት 1 የከበሩ የ150 ኤጲስቆጶሳት የአንድነት ስብሰባ በቁስጥንጥንያ ከተማ በታላቁ ቴዎዶሲዎስ ዘመነ መንግስት ተደረገ። ስብሰባቸውም የሆነው በቁስጥንጥንያ ሀገር ላይ ሊቀ ጳጳሳት ስለሆነው የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሐሳቡ ፍጡር ነው ብሎ ስለ ካደው ስለ መቅዶኒዎስ፣ ሁለተኛም አንድ ገጽ ስለሚሉ ስለ ሰባሊዮሳውያን፣ ሶስተኛ ወልድ ከብቻው ስጋ በቀር ነባቢት ለባዊት ነፍስን አልነሳም፣ መለኮቱ በነፍስና በልቡና ፈንታ ሆነው ስለሚሉ ስለ አቡሊናሮሳውያን ነው። የእሊህ ከሃዲያንም ስህተት ግልጽ በሆነ ጊዜ አሰባስቦ የአንድነት ጉባኤ ያደርግላቸው ዘንድ ንጉሥ ቴዎዶሲዎስን ለመኑት።
እርሱም ቃላቸውን ተቀብሎ ወደ ሮሜ ሊቀ ጳጳሳት፣ ወደ አንጾኪያ ሊቀ ጳጳሳት፣ ወደ ኢየሩሳሌምም ኤጲስቆጶስ፣ ወደ እስክንድርያ ሀገር ሊቀ ጳጳሳትም መልእክትን ላከ። ምሁራን የሆኑ ኤጲስቆጶሶቻቸውንም ይዘው እንዲመጡ አዘዛቸው። እሊህም አባቶች በቁስጥንጥንያ ከተማ ተሰበሰቡ። የሮሜው ሊቀ ጳጳሳት ግን አልመጣም። ምሁራን የሆኑ ሰዎችን ላከ እንጂ ከእሳቸውም ጋር በእጁ የጻፋትን ደብዳቤ ላከ። የጉባኤውም ሊቀመንበር የእስክንድርያ ሊቀ ጳጳሳት አባ ጢሞቴዎስ ነው። መቅዶኒዎስንም ጠርቶ የረከሰች ሃይማኖቱን ይናገር ዘንድ አዘዘው። ያ ከሃዲም እንደ ፍጥረቶች ሁሉ መንፈስ ቅዱስ የተፈጠረ ነው አለ። ጢሞቴዎስም መልሶ መንፈስ ቅዱስ የእግዚአብሔር ሕይወቱ እንደሆነ አታውቅምን? የእግዚአብሔርን ሕይወት እንዴት ፍጡር ታደርገዋለህ? አሁንም ከዚች ከረከሰች ሃይማኖት ተመለስ፣ ወደ ዘላለማዊ እሳት ገሃነም ከመግባት በፊት ንስሐ ግባ አለው። እርሱ ግን ሰምቶ አልተመለሰም። እነርሱም አወገዙት፣ ከሹመቱም ሻሩት፣ ከቤተ ክርስቲያንም አሳደዱት። ከዚህም በኋላ ሰባልዮሳውያንን ጠርቶ እናንተ ስለ ሃይማኖታችሁ ምን ትላላችሁ? ተናገሩ አላቸው። እነርሱም አብ፣ ወልድ፣ መንፈስ ቅዱስ አንድ ገጽ አንድ ህላዌ ነው፣ በምንም በምን ሶስት አይሆኑም አሉ። አባ ጢሞቴዎስም መልሶ እንዲህ አላቸው። በዮርዳኖስ ውስጥ ወልድ ቆሞ ሳለ በጻዕዳ እርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። አብም ከደመና ውስጥ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ አሰምቶ ተናገረ ያለው የወንጌል ቃል ተሻረን? እናንተ እንደምትሉት ከሆነ በአብ በወልድ በመንፈስ ቅዱስ ስም የተጠመቃችሁት የክርስትናችሁ ጥምቀት ተሽሯል። አሁንም ክህደታችሁን ተዉ፣ ብትመለሱም ይሻላችኋል። አርዮስም አስቀድሞ ወልድን ካደው፣ ይህ መቅዶንዮስም መንፈስ ቅዱስን ካደው። እናንተም የእነርሱ ተሳታፊዎች ሆናችሁ፣ እነርሱም ሰምተው አልተመለሱም። የአንድነት ጉባኤም አውግዞ ከምዕመናን አንድነት ለያቸው። ከዚህም በኋላ ደግሞ ወልድ ነባቢት ለባዊት የሆነች ነፍስን አልነሳም ስጋን ብቻ እንጂ የሚለውን የአቡሊናሪዎስን ትምህርት አወገዙ። እሊህ 150 የሆኑ ኤጲስቆጶሳት አባቶቻችንም በጸሎተ ሃይማኖት ላይ ጌታ አዳኝ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን፣ እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት አድሮ የተናገረ የሚለውን ጨመሩ። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያንም እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። የሙታንንም መነሳት የሚመጣውንም ሕይወት ለዘላለሙ ተስፋ እናደርጋለን። ሃይማኖታቸው የቀና 318ቱ አባቶቻችን የተናገሩት ለመንግስቱ ፍጻሜ የለውም እስከሚል ነው። እሊህ 150ው አባቶች የተሰበሰቡ ስለ መንፈስ ቅዱስ ስለሆነ ስለ እርሱ የእርሱን ነገር አብራሩ። ለእርሱ ምስጋና ይሁን። የአባቶቻችንን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ማህበረ ኢየሱስ ኬንያ ግቡአን ዘቁስጥንጥንያ ምስለ ሰባሌዎስ አብድ ለመቅዶኒዎስ ሐራውያ ታጽድፍዎ ውሳጤ ግብ ዘእሙ ቀላያ ለቤተ ክርስቲያን ቅድስት ኢይኪድ ባህርያ። በዚችም ዕለት በከሃዲው ዲዮቅልጥያኖስ መንግስት ፍጻሜ በሰማዕትነት የሞተ ከሃዲ አርዮስንም ያወገዘ የሰማዕታትን ፍጻሜ የሆነ የሊቀ ጳጳሳት የቅዱስ ጴጥሮስ ቤተክርስቲያን የከበረችበት ነው። ጻድቁ ቆስጠንጢኖስን በነገሰ ጊዜ የጣዖታትን ቤቶች ሁሉ አፈረሰ። ይህችንም ቤተክርስቲያን ከእስክንድሪያ ከተማ በምዕራብ በኩል በቅዱስ ጴጥሮስ ስም አነጻት። በዛሬዋም ዕለት ከበረች። በውስጧም ብዙ የሆኑ ድንቆች ታምራቶች ተገለጡ። ያችን ቤተክርስቲያን እስላሞች በግብፅ እስከነገሱበት ዘመን ኖረች። ከዚያም በኋላ ቢሆን የታወቀችውና ትኖር ነበር። ከዚህም በኋላ ፈረሰችና ምድረ በዳ ሆነች። የቅዱስ ጴጥሮስ ቤተክርስቲያን ግን በጌታችን ኢየሱስ ክርስቶስ እጅ የተያዘችና የተጠበቀች ናት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትከ እንተ አነጽዋ ህዝባ ለእስክንድርያ መንገለ ምዕራባ ጴጥሮስ ዘኮንከ ለስመ ሃይማኖት መክብባ ቃልም ሰማይ ከመለብእሲት ነበባ ለማይደርከ ዘትነብር ቅሩባ። የካቲት 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ጴጥሮስ ተፍጻሜተ ሰማዕት ቅዳሴ ቤቱ ነው። ሁለተኛ ታላቁ ቴዎዶሲዎስ ጻድቅ ንጉሰ ቆስጠንጢንያ። ወርሃዊ በዓላት፣ ወር በገባ በአንድ የሚከበሩ ወርሃዊ በዓላት ደግሞ አንደኛ ለስም አጠራሯ ክብር ምስጋና ይግባትና የእናታችን የቅድስት ድንግል ማርያም ልደቷ ይታሰባል። ልደታ ለቅድስት ድንግል ማርያም እግዝእትነ። ሁለተኛ ቅዱስ በርተሎሜዎስ ሐዋርያ። ሶስተኛ ቅዱስ ሚልኪ ቁልዝማዊ።
አራተኛ ቅዱስ ራጉኤል ሊቀ መላእክት። ሊቀ መላእክት ቅዱስ ራጉኤል ወር በገባ በአንድ ምንጊዜም ይከበራል። አምስተኛ ቅዱሳን ኢያቄምና ሐና የተወዳጇ እናታችን የእመቤታችን የቅድስት ድንግል ማርያም ወላጆች። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎም በልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን። አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ፣ የዕለቱን የየካቲት 1ን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞቼ፣ በየካቲት 1 ታስበው ከሚውሉ ቅዱሳን መካከል ቅድም ስንክሳሩ ላይ እንደሰማችሁት 150 ኤጲስቆጶሳት በቁስጥንጥንያ ከተማ የአንድነት ጉባኤ ያደረጉበት ዕለት ነው። ይሄም ጉባኤ የተደረገው በንጉሥ ቴዎዶሲዎስ ዘመነ መንግስት በ381 ዓመተ ምህረት ነው። በ381 ዓመተ ምህረት ማለት ነው። ጉባኤ ኒቅያ በ325 ዓመተ ምህረት፣ እንደዚሁም ደግሞ ጉባኤ ቁስጥንጥንያ በ381፣ ጉባኤ ኤፌሶን ደግሞ በ431 ዓመተ ምህረት የተካሄደበት ነው። ጉባኤ ኒቅያ ያው ሁላችሁም እንደምታውቁት ወልድ ፍጡር ነው ብሎ የካደውን አርዮስን ለማውገዝ የተደረገ ስብሰባ ነው፣ ወይም ጉባኤ አንድነት ነው። ሌላው ደግሞ በ381 ስለ መቅዶኒዎስ የተደረገ ጉባኤ ነው። ስለ መቅዶኒዎስ ብቻ አይደለም፣ ስለነ ሰባሊዮስ እንደዚሁም ደግሞ ስለነ አቡሊናሪዮስ የተደረገ ስብሰባ ነው፣ በ381 ማለት ነው። በ431 ደግሞ ጉባኤ ኤፌሶን በንስጥሮስ አማካኝነት የተካሄደ ጉባኤ ነው። በንስጥሮስ፣ ምክንያቱም ንስጥሮስ ክርስቶስን ሁለት ባህሪ ብሎት ነበረ። ስለዚህ የዚህን ክህደት ትምህርት ለማጥፋት አባቶቻችን በ431 ዓመተ ምህረት ጉባኤ ኤፌሶን አካሂደው ነበረ። አሁን ዛሬ ደግሞ የምንመለከተው ጉባኤ ቁስጥንጥንያ ምን ምን እንደተካሄደ፣ የጉባኤውስ ዋና ዓላማው ምን እንደነበረ፣ በጉባኤ ውስጥ ምን አይነት ውሳኔ እንደተወሰነ የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን። አሜን። በጉባኤ ቁስጥንጥንያ የተካሄደው ምን ነበረ? ቅድም እንደነገርኳችሁ መንፈስ ቅዱስ ፍጡር ነው ብሎ የተናገረ ወይም ደግሞ እንዲህ አይነት የክደት አስተምሮ አስተምሮ ነበረ። መቅዶኒዎስ ማለት ነው። ስለዚህ ሌላው ደግሞ አንድ ገጽ ስለሚሉ ሰባልዮሳውያን የተካሄደ ጉባኤ ነው። የእሊህ ከሃዲያን ስህተት ግልጽ በሆነ ጊዜ የአንድነት ጉባኤ ያደርግላቸው ዘንድ ንጉሥ ቴዎዶሲዮስን ለመኑት። በዛ ጊዜ የነበሩት ምዕመናን እንዲሁም ደግሞ ኤጲስቆጶሳት የሚመለከታቸው አካል ሁሉ እባክህን ንጉሥ ሆይ ስብሰባ አንድነት አካሂድልን ብለው ነበር። የመጀመሪያው ስብሰባ የተካሄደው በንጉስ ቆስጠንጢኖስ አማካኝነት ነበረ። ንጉስ ቆስጠንጢኖስ እሱ ነበረ በኒቅያ ጉባኤ እንዲካሄድ ያደረገው። አሁን ደግሞ በንጉስ ቴዎዶሲዮስ አማካኝነት ይሄ ጉባኤ እንዲካሄድ ተደረገ። አሁን እዚህ ጋር የምንመለከተው ነገር ምንድን ነው? እኚህ በሰዓቱ የነበሩት ምዕመናን ለምን ጉባኤ እንዲካሄድ ጠየቁ? ምክንያቱም እነኚህ እነ መቅዶኒዎስ፣ እነ አቡሊናሪዎስ፣ እነ ሰባሊዮሳውያን ቤተክርስቲያን አውከዋት ነበረ በክህደት ትምህርታቸው። ዝም ቢሉ ብዙ ምዕመናንን ሊያደናግሩ ነው። ካልተወገዙ እኛም የቤተክርስቲያን አስተማሪ ነን ብለው የውሸት የክህደት ትምህርታቸው ሊነዙ ነው ማለት ነው። የመናፍቃን በነገራችን ላይ አንዱ ትልቁ ስራቸው ምንድን ነው? እንደምንም ብለው ቤተክርስቲያን ውስጥ ይገባሉ። እነ አርዮስን ብትመለከቷቸው ክህነት ያላቸው ሰዎች ነበሩ። እነ አርዮስ፣ እነ ንስጥሮስ፣ እነ መቅዶኒዎስ ሌሎችም ማለት ነው በክህነት ውስጥ ያሉ ናቸው። ታዲያ ይህን ክህነታቸውን የተሰጣቸውን ክህነት እንደ ሽፋን በመጠቀም የክህደት ትምህርታቸውን ለመንዛት ይጠቀሙበታል ማለት ነው። ስለዚህ የግድ ጉባኤ እንዲካሄድ ተደረገ። አርዮስም እንደዚህ አስቸግሮ ነበር። አንዴ ወደ እስክንድርያ ይሄዳል፣ አንዴ ደግሞ ወደ አንጾኪያ ቤተክርስቲያን ይሄዳል። አንጾኪያ ጋር ይለጠፍና ከዛ ይኸው እስክንድሪያ ማን ነው ሊቀ ጳጳሱ ለእስክንድሮስ አወገዘኝ ምንም ሳላጠፋ እያለ ያሳጣ ነበረ። ብቻ ሁለቱን አብያተ ክርስቲያን ሁለቱን የትምህርት ቤቶች ሁለት ትምህርት ቤት ነበሩ በነገራችን ላይ የእስክንድሪያ ትምህርት ቤትና የአንጾኪያ ትምህርት ቤት ማለት ነው። እስክንድሪያ በ68 ዓመተ ምህረት በወንጌላዊ ቅዱስ ማርቆስ አማካኝነት የተከፈተ ትምህርት ቤት ነበር እና ከሁለቱም ደግሞ ብዙ ሊቃውንቶች ወጥተዋል። ብዙ ደግሞ ከሃዲያን ልክ እንደዚሁ መናፍቃንም ወጥተዋል። ስለዚህ እነኚህ መናፍቃን አብረው አንዴ እዛ አንዴ እዚህ እያሉ በጣም ቤተክርስቲያን ያውኳት ነበረ። ስለዚህ እንደዚህ እንዳይሆን ጉባኤ ተካሄደ። አንድም መጽሐፍ ምን ይላል መሰላችሁ? ቸሩ መድኃኔዓለም ወንድም ቢበድል አንተና ብቻህን ሆነ ምከረው፣ ካልሰማክ ከአንተ ጋር ሌሎች ሰዎች ጨምረ ምከረው፣ ሌሎችንም ካልሰማ ለቤተ ክርስቲያን ንገራት፣ ቤተ ክርስቲያንም ባይሰማ እንደ አረመኔና እንደ ቀራጭ ይሆናል ይላል። እንደ አረመኔና እንደ ቀራጭ። አሁን እነኚህም አባቶቻችን ይሄንኑ ነው ያደረጉት። አርዮስን መጀመሪያ ሊቀ ጳጳሱ ለእስክንድሮስ በሚገባ መክሮት ነበረ ለብቻ ሆኖ፣ ቀጥሎ ሌሎች ኤጲስቆጶሳትን ሆኖ መክሮት ነበረ። ከዛ በኋላ የአንድነት ጉባኤ ተካሄደ፣ ተወገዘ ማለት ነው። ቤተክርስቲያን እንዲህ ነው የምታደርገው። አሁንም ቢሆን የምንፍቅና ትምህርት ቢዘራ፣ የክደት ትምህርት በቤተክርስቲያናችን ቢነዛ ቤተክርስቲያን ጉባኤ ታካሂዳለች። ጉባኤ አካሂዳ ከዛ በኋላ እንደ አስፈላጊነቱ ማለት ነው ያ ሰው የሚመለስ ከሆነ ይመለሳል፣ ከቤተክርስቲያን አንድነት ይጨመራል። ማይመለስ ከሆነስ ተወግዞ ይለያል ማለት ነው። ተወግዞ ይለያል። ለምን? ሌላውን እንዳይበክል፣ ሌላውን እንዳያጠፋ፣ ለሌላው እንቅፋት እንዳይሆን፣ ንጹህ የቤተክርስቲያን ሃይማኖት ተመሳስሎ እንዳይበርስ ይወገዛል ማለት ነው። ይሄ የታወቀ ነው። በቤተክርስቲያናችን ስርዓት ቅድስት ቤተክርስቲያን ከድሮም ጀምሮ ስትጠቀምበት የነበረ ስርዓት ነው። ጉባኤ ታካሂዳለች፣ የምንፍቅናውን ትምህርት ትለየዋለች፣ ታበጥረዋለች። ከዛ በኋላ ይሄ የኔ አስተምሮ አይደለም ብላ በአዋጅ ታውጃለች። እነኚህ ሰዎችም እኔ አላኳቸውም አላውቃቸውም ብላ ትለያቸዋለች ማለት ነው። ከዛ ምዕመናኖቿ ይጠበቃሉ ማለት ነው። ከከሃዲያን ከመናፍቃን ይጠበቃሉ ማለት ነው። እና ከዛ አንጻር ነው። ስለዚህ ይሄ ጉባኤ ተካሄደ በንጉስ ቴዎዶሲዎስ ዘመነ መንግስት። ከዛ መቅዶኒዎስ ጉባኤው ላይ አብሮ ተቀመጠ። መቅዶኒዎስ ማለት ነው። የዚህን ሰዓት የጉባኤው ሊቀመንበር የእስክንድሪያው ሊቀ ጳጳሳት ጢሞቴዎስ ነበረ፣ ቅዱስ ጢሞቴዎስ።
ቅዱስ ጢሞቴዎስ ሊቀመንበር ነበረ። ከዛ በኋላ ጉባኤው በሚካሄድበት ሰዓት ቅዱስ ጢሞቴዎስ ማንን ጠየቀው? መቅዶንዮስን ጠየቀው። ምንድነው እስቲ ትምህርት ተናገር አለው። ትምህርትን ተናገር ሲለው የዚህን ሰዓት ትምህርቱን በሚናገርበት ሰዓት መንፈስ ቅዱስ ፍጡር ነው፣ መንፈስ ቅዱስ ከአብና ከወልድ ተለይቶ እሱ ፍጡር ነው አለ። መጀመሪያ አርዮስ ወልድ ፍጡር ብሎ ነው የተነሳው። ሁለተኛው ከሃዲ መቅዶንዮስ ደግሞ ምን ብሎ ተነሳ? መንፈስ ቅዱስ ፍጡር ነው ብሎ ተናገረ። የዚህን ሰዓት ቅዱስ ጢሞቴዎስ በሚገባ መለሰለት። ለመቅዶንዮስ እንዴት መንፈስ ቅዱስ እኮ የእግዚአብሔር ሕይወቱ ነው፣ እስትንፋሱ ነው። የእግዚአብሔር ሕይወቱን እስትንፋሱን እንዴት ፍጡር ትላለህ? የእግዚአብሔር እስትንፋስ ይፈጠራል ወይ? የእግዚአብሔር እስትንፋስ ይፈጠራል ወይ? አይፈጠርም፣ አይፈጠርም። የእግዚአብሔር እስትንፋስ ፍጥረታትን ይፈጥራል እንጂ እንዴት ይፈጠራል? እንዴት ይፈጠራል? የማይሆን ነገር ነው። መጽሐፍ ቅዱስ ላይም ተጽፏል በግልጽ መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋስ ሕይወትን ሰጠኝ ይላል። ተመልከቱ፣ ሁሉንም የሚችል አምላክ እስትንፋሱ ሕይወትን ሰጠኝ። የማ ሁሉን የሚችል አምላክ እስትንፋስ ማን ነው? መንፈስ ቅዱስ፣ የእግዚአብሔር መንፈስ። ታዲያ የእግዚአብሔር መንፈስ ፈጠረኝ ነው የሚለው። የሚፈጥር የእግዚአብሔር መንፈስ እንዴት ፍጡር ይባላል? ከአንዱስ ከእግዚአብሔር በቀር ማን ፈጣሪ አለ? ከአንድ ከእግዚአብሔር በቀር ሌላ ፈጣሪ አለ እንዴ? የለም። ስለዚህ የእግዚአብሔር መንፈስ ፈጠረኝ፣ የእግዚአብሔር መንፈስ ይፈጥራል እንጂ አይፈጠርም ማለት ነው። የሚፈጥር ደግሞ አንድ እግዚአብሔር ብቻ ነው። ስለዚህ ያ የእግዚአብሔር መንፈስ ፈጣሪ ነው፣ አይፈጠርም፣ ይፈጥራል። ያ የእግዚአብሔር መንፈስ የአብና የወልድ እስትንፋሳቸው ነው። አንዱ መንፈስ ቅዱስ ለአብም ለወልድም ለራሱም እስትንፋስ ሆኖ ይኖራል ማለት ነው። ይሄንን በሚገባ አስረዳው። መቅዶንዮስ ግን በጭራሽ ከስህተቱ አልተመለሰም። ከዛ በኋላ ተመለስ አለው፣ እምቢ አለ። ከዛ አውግዞ ለየው። ሁለተኛው ደግሞ የሰባሊዮሳውያን ክደት ነው። የሰባሊዮስ ክደት ደግሞ ምንድን ነው? እግዚአብሔር አንድ ገጽ አለው። አንድ ገጽ፣ አንድ አካል፣ አንድ ገጽ ብቻ ነው ያለው እንጂ ሶስት አካል የለውም። እኛ ደግሞ እግዚአብሔርን በስም በአካል በግብር ሶስት፣ በመለኮት ደግሞ አንድ ነው አይደል የምንለው። እነኚህ ሰባሊዮሳውያን ደግሞ በጭራሽ እግዚአብሔር አንድ ገጽ ነው ብለው ነው የሚያምኑት። እግዚአብሔር ደግሞ በስም በአካል በግብር ሶስት እንደሆነ እንደዚሁም ደግሞ በመለኮት በአምላክነት አንድ እንደሆነ ይናገራል። በነገራችን ላይ አርዮስ ማን ነው ሰባሊዮሳውያን ለክደታቸው መነሻ አድርገው የሚወስዱት ኦሪት ዘዳግም ምዕራፍ 6 ቁጥር 4 እስከ 5 ላይ ያለውን ቃል አንስተው ነው። ኦሪት ዘዳግም 6 4 5 ላይ አሁንም ያሉት አሁንም ሰባሊዮሳውያን አሉ። በነገራችን ላይ አዲስ አይደሉም። ብዙ ሰባሊዮሳውያን አሉ። እዚህ ጋር መጽሐፍ ቅዱስ ኦሪት ዘዳግም 6 4 5 ላይ ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል ቃል አለ። አምላካችን እግዚአብሔር አንድ እግዚአብሔር፣ አንድ እግዚአብሔር አለ። ግን አንድነቱ በምን እንደሆነ አልገለጸም። አንድነቱ በአምላክነት ነው። እነሱ እችን ጥቅስ ይዘው በቃ አንድ ገጽ ነው ያለው፣ በጭራሽ ሶስት ገጽ የለውም እግዚአብሔር አምላክ፣ ሶስት ስምም የለውም ብለው ነው የሚያስቡት። ግን እግዚአብሔር አምላክ ሶስት አካል እንዳለው ግን በባህሪ በአምላክነት አንድ እንደሆነ ብዙ የመጽሐፍ ቅዱስ ጥቅሶችን መጥቀስ ይቻላል። ለምሳሌ ከኦሪት ከብሉይ ኪዳን እናንሳ ከተባለ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ልፍጠር አይደለም እንፍጠር። ማን ነው ባዩ? እግዚአብሔር። ምን አለ? እንፍጠር። ከአንድ በላይ አለ ማለት ነው። ከአንድ በላይ። ሁለተኛ እግዚአብሔር አንድ ገጽ እንዳልሆነ የአንድ ማሳያ ነው። ሌላ ሁለተኛ ደግሞ ኦሪት ዘፍጥረት እዛው ላይ ምዕራፍ 11 ቁጥር 7 ላይ ስትመለከቱ እዛው 3:22 ላይ ኦሪት ዘፍጥረት ራሱ ስትመለከቱ ሳትወጡ እግዚአብሔርም አለ እግዚአብሔር አምላክም አለ እነሆ አዳም መልካሙና ክፉን ለማወቅ ከኛ እንዳንዱ ሆነ አለ። ይሄ በነገራችን ላይ ትንቢታዊ የሆነ አገላለጽ ነው። ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ስጋን እንደሚለብስ ሲናገር ነው። ስጋን ዳግማዊ አዳም ተብሏል ክርስቶስ፣ ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ብሎ ቅዱስ ጳውሎስ እንደተናገረው ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 እስከ 23 ላይ ማለት ነው። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ።
ኋለኛው አዳም ዳግማዊ አዳም ይለዋል። ስለዚህ ለስም አጠራሩ ክብር ምስጋና ይግባው። ክርስቶስ አዳምን ለማዳን የአዳምን ስጋ ተዋህዶ ዳግማዊ አዳም እንደሚሆን በተዋህዶ ስጋንም እንደ ተዋህዶ ፍጹም ሰው ፍጹም አምላክ እንደሚሆን ሲያጠየቅ ምን አለ እግዚአብሔር አምላክ? እነሆ አዳም መልካሙና ክፉን ለማወቅ ከእኛ እንዳንዱ ሆነ አለ። ሌላው ደግሞ ኦሪት ዘፍጥረት ምዕራፍ 11 ቁጥር 7 እዛው ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን እንደባልቁ ይላል። ኑ እንውረድ። ማን ነው ባዩ? እግዚአብሔር አምላክ። ኑ እንውረድ። ተመልከቱ፣ እዚህ ጋር እግዚአብሔር አምላክ አሁንም አንድ አካል አንድ ገጽ አንድ አካል እንዳልሆነ ያሳያል። ኑ እንውረድ ብሎ ሲያመለክት ማለት ነው። አሁንም ብዙ በአዲስ ኪዳንም እንደዚሁ ብዙ ጥቅስ መጥቀስ ይቻላል። እግዚአብሔር አምላክ አንድ ገጽ ብቻ እንዳልሆነ ለአብነት ያክል እናንሳና ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ተመልከቱ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ተመልከቱ፣ በመጀመሪያ ቃል ነበር አለ። ስለ አንድ አካል ነው እየተናገረ ያለው። ቃልም በእግዚአብሔር ዘንድ ነበረ አለ። ቃልም በእግዚአብሔር ዘንድ ነበረ። ተመልከቱ፣ ከቃል ጋር አንድ አካል አለ ማለት ነው። ቃል ብሎ ከጠራው አካላዊ አካል ጋር ሌላ ደግሞ ምን አካላዊ ቃል ጋር ሌላ ሁለተኛ አካል አለ። ቃልም በእግዚአብሔር ዘንድ ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ አለና ደግሞ ሶስት ጊዜ ተመልከቱ። በመጀመሪያው በእግዚአብሔር ከአንድ በላይ አካል እንዳለ ያሳያል ማለት ነው። ሌላም ደግሞ እናንሳ፣ ሌላም ማንሳት ይቻላል። አሁንም ለስም አጠራሩ ክብር ምስጋና ይግባውና ቸሩ መድኃኔዓለም ክርስቶስ ሐዋርያትን በሚልክበት ሰዓት ሂዱ አስተምሩ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ በሚናገርበት ሰዓት ምን ብሎ አዘዛቸው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ። ተመልከቱ፣ ፍጡር በፍጡር ተጠምቆ ይድናል እንዴ? አይድንም። ፍጡር በፍጡር ተጠምቆ አይድንም። ፍጡር የሚጠመቀው በፈጣሪ ስሙ ነው፣ በፈጣሪ ስም ነው። በፈጣሪ ስም ተጠምቆ ነው የሚድነው። ስለዚህ ተመልከቱ፣ እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም ስም ብቻ ነው መቼ አካል ብሎ ተናገረ የሚሉ ከሃዲያን አይጠፉም ወይም መናፍቃን አይጠፉም። እዚህ ጋር ተመልከቱ፣ አብ ራሱን የቻለ አካል አለው፣ ወልድ ራሱን የቻለ አካል አለው፣ መንፈስ ቅዱስም ልክ እንደዚሁ። ለምሳሌ እኔና አብ አብ ሲል ራሱን የቻለ፣ እኔ ሲል ደግሞ ራሱን የቻለ አካል አለው አለ። ስለ መንፈስ ቅዱስም ራሱን የቻለ አካልና ገጽ አለው። ይሄንንም ለስም አጠራሩ ክብር ምስጋና ይግባው። ክርስቶስ ራሱ በዮሐንስ ወንጌል ላይ ተናግሮታል። የዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ማንሳት ይቻላል። መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ነገር ያስተምራችኋል እያለ ሲናገር ስለ አንድ አካል ነው፣ ስለ መንፈስ ቅዱስ ራሱን የቻለ አካል እንዳለው ነው የምንመለከተው ማለት ነው። ወልድም ራሱ እያለ ክርስቶስ አብ ሙታንን እንደሚያነሳ እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ሰጥቷቸዋል ይላል። አብ ሙታንን እንደሚያነሳ ተመልከቱ። አብ ራሱን የቻለ አካል አለው። ወልድ ደግሞ ለሚወዳቸው ልክ እንደ አብ ሕይወትን ይሰጣቸዋል አለ። ስለዚህ አብ ራሱን የቻለ አካል አለው። ስም ብቻ አይደለም ልላችሁ ፈልጌ ነው። አሁን በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ሲል ስም ብቻ ነው እኮ ያለው፣ መቼ አካል ጠራ እንዳይሉ ነው። ስለዚህ አብ ራሱን የቻለ አካል እንዳለው ተመለከትን። ወልድም መንፈስ ቅዱስም በክርስቶስ አንደበት ማለት ነው። እና ይህን እንመለከታለን። ስለዚህ እግዚአብሔር በገጽ አንድ አይደለም፣ በገጽ ሶስት እንጂ አንድ አይደለም ማለት ነው። ሌላው አሁንም እንመልከት ከመጽሐፍ ቅዱስ ማስረጃ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ መመልከት ይቻላል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ አለ። ተመልከቱ። የጌታ የኢየሱስ ክርስቶስ ጸጋ አንድ አካል፣ የእግዚአብሔርን ፍቅር፣ እግዚአብሔር የሚለው አብን ነው። እግዚአብሔር የሚለው ስም በነገራችን ላይ የሶስቱም የጋራ መጠሪያቸው ስም ነው። የአብም የወልድም የመንፈስ ቅዱስም ሶስቱም ደግሞ እግዚአብሔር እግዚአብሔር ተብለው ተጠርተውበታል በመጽሐፍ ቅዱስ ላይ ሶስቱም መንፈስ ቅዱስም አብም እንደዚሁም ደግሞ ለስም አጠራሩ ክብር ምስጋና ይግባውና ክርስቶስም ማለት ነው። የጋራ መጠሪያቸው ስም ነው። የኢየሱስ ክርስቶስ የጌታ የኢየሱስ ክርስቶስ ጸጋ አለ። ተመልከቱ፣ ትስብእት ስጋ የለበሰ አምላክ እንደመሆኑ በትስብእት ስሙ ጠራው። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር አለ የመንፈስ ቅዱስም ህብረት ከሁላችሁም ጋር ይሁን አለ። የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን። ስለዚህ ሶስት አካል አለ ማለት ነው። ሶስት አካል አለ። እዚህ ጋር አንድ የምንማረው ትምህርት ይሄንን ነው። ስለዚህ ወንድሞች እግዚአብሔር አምላክ በአካል አንድ አይደለም፣ በአካል ሶስት እንጂ አንድ አይደለም ማለት ነው። ከዚህ ይሄ መጽሐፍ ቅዱስ ጥቅስን በማንሳት ነው። ሌላው ደግሞ ወንድሞቼ የምንማረው ትምህርት እዚህ ጋር ምንድን ነው? እግዚአብሔር አምላክ በአካል ሶስት ነው ስንል፣ በአምላክነት አንድ ነው ስንል እስቲ እንዴት በምሳሌ እናስረዳ። ነገር በምሳሌ ይገባል። በነገራችን ላይ ምሳሌ ከሚመሰልለት ነገር ያንሳል። ምሳሌ ከሚመሰልለት ነገር ያንሳል። አብን፣ ወልድን፣ መንፈስ ቅዱስ በምሳሌ ብንመስል ያ ነገር ይገልጻቸዋል። በቃ ሙሉ ለሙሉ እነሱን ይገልጻቸዋል ማለት አይደለም። ምክንያቱም እግዚአብሔር አምላክ ከፍጥረትም ሁሉ በላይ ነውና። ግን በምሳሌ እስቲ እናስረዳ፣ ቀለል በሚለን በሚገባ መልኩ ማለት ነው። ለምሳሌ ሰው ሶስት ነገሮች አሉት፣ ሶስት ኩነት አለው አይደለም? ለምሳሌ ነፍስ ሶስት ኩነት አላት፣ ነባቢነት፣ ለባዊነት፣ ህያውነት። ግን ስንት ነፍስ ናት? አንዲት ነፍስ ናት። ሰው ራሱ አካል አለው፣ መንፈስ አለው፣ ነፍስ አለው። አሁንም ሐዋርያው ቅዱስ ጳውሎስ እንደተናገረው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ፣ ምዕራፍ 5 ቁጥር 23 ላይ መንፈሳችሁም ስጋችሁም ነፍሳችሁም ኢየሱስ ክርስቶስ በመጣ ጊዜ ፈጽሞ ይጠበቁ እንዳለው ማለት ነው። አሁንም እናንሳ፣ በምሳሌ እናንሳ። ሻማን እንመልከት ወይም ደግሞ ፀሐይን እንመልከታት። ፀሐይ ሶስት ኩነት አላት። ሙቀት አላት፣ ብርሃን አላት፣ አካል አላት። ግን ስንት ፀሐይ ናት? አንዲት ፀሐይ ናት ማለት ነው። አንዲት ፀሐይ ናት። ሙቀቷ ኖሮ ፀሐይዋና ብርሃኗና አካሏ ያልኖሩበት ጊዜ የለም። ወይም ደግሞ የፀሐይ አካሏ ኖሮ ብርሃኗና ሙቀቷ የተለየበት ጊዜ የለም። ፀሐይ ካለች ምን ጊዜም ብርሃንና ሙቀት እንዳላት የሚታወቅ ነው። የተለየበት ጊዜ የለም ማለት ነው። ወይም ደግሞ አካሏ ተፈጥሮ ሙቀቷና ፀሐይዋ ዘግይተው የተፈጠሩ አይደለም። ስለዚህ የእግዚአብሔርን አንድነትና ሶስትነት በዚህ መልኩ መረዳት እንችላለን ማለት ነው። ሌላም እንቁላልን ብትመለከቱት እንቁላል ከላይ ቅርፊት አለው፣ ከስር ደግሞ ነጩ ነገር አለ አይደለ? ከስር ደግሞ ምን አለ? ውስጡ አስኳል አለ። ግን ስንት እንቁላል ነው? አንድ እንቁላል ነው። ዛፍን እስቲ እንመልከት። ቅርንጫፍ አለው፣ ግንድ አለው፣ ስር አለው። ቅርንጫፍ አለው፣ ግንድ አለው፣ ስር አለው። ግን ስንት ዛፍ ነው የምንለው? አንድ ዛፍ ነው የምንለው እንጂ ዛፎቹ አይደለም፣ ዛፉ ነው የምንለው። ሶስት ክፍል ስላለው ማለት ነው። ጣታችንን እንመልከት እስቲ። ይህንን ጣት ራሱ ስትመለከቱት ያስተምረናል እኮ እግዚአብሔር በፍጥረቱ እኛን ያስተምረናል። እግዚአብሔር አምላክ በፍጥረቱ የእሱን ማንነት ለእኛ ገልጾልናል በሚገባ መልኩ ማለት ነው። ፍጥረታት በሙሉ ደግሞ ማንን ይሰብካሉ? እግዚአብሔርን ይሰብካሉ። ግንበኛ በግንቡ እንደሚታወቅ እግዚአብሔር ደግሞ በምኑ ይታወቃል? በፍጥረቱ ይታወቃል። እግዚአብሔር በፍጥረቱ ይታወቃል። ፍጥረታት ሁሉ የእግዚአብሔርን ማንነት ነው የሚሰብኩት። ለምሳሌ እሳትን ስንመለከት የእግዚአብሔርን ኃያልነት ነው የምንረዳው አይደለም? እሳትን ስንመለከት፣ ውሃን ስንመለከትስ የእግዚአብሔርን ይቅር ባይነት፣ ከኃጢአት የሚያነጻ አምላክ መሆኑን፣ ከእድፍ የሚያነጻ አምላክ መሆኑን፣ ከበደል የሚያጠራ አምላክ መሆኑን እንመለከታለን። ራሱም እንዲህ ብሎ እንደተናገረው ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ዳዊትስ ምን አለ? ትንቢተ መዝሙረ ዳዊት መዝሙር 50 ቁጥር 7 ላይ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ እንዳለ። ስለዚህ ውሃን ስንመለከት የእግዚአብሔርን ይቅር ባይነት ከበደል የሚያነጻ አምላክ መሆኑን እንማርበታለን ማለት ነው። ሌላስ እስቲ መሬትን ስንመለከትስ መሬት ራሱ እግዚአብሔርን ማንነት ታስተምራለች። መሬት ቢረግጧት ለምን ረገጣችሁኝ አትልም አይደል? ቻይ ናት፣ ሁሉንም ትሸከማለች እግዚአብሔር እስካስቻላት ድረስ። እግዚአብሔር አምላክም ሰውን ይቅር ባይ አምላክ ነው፣ ታጋሽ አምላክ ነው። ይሄን እንማራለን። ንፋስንስ ንፋስ ራሱ ስለ እግዚአብሔር ይነግረናል እኮ። ፍጥረታት ሁሉ ሰማያት ክብሩን ያወራሉ ብሎ ዳዊት እንደተናገረው ማለት ነው። ስለ እግዚአብሔር ይናገራሉ ሁሉም ፍጥረቶች በሙሉ። አንተ በዘላለም በተራሮች ላይ ሆነ በድንቅ ታበራለህ፣ ለዘላለም ታበራለህ ብሎ ዳዊት እንደተናገረው ተራሮች ሁሉ የእግዚአብሔርን ማንነት ነው የሚሰብኩት። ንፋስን ስናስብ ምንድን ነው? የእግዚአብሔርን ፈራጅነት። ንፋስ እህልን ከገለባው እንደሚለይ ሁሉ እግዚአብሔር አምላክ ደግሞ እውነተኛ አምላክ ፈራጅ እንደሆነ ይናገራል መጽሐፍ ቅዱስ ማለት ነው። መዝሙረ ዳዊት መዝሙር 49 ላይ ብንመለከት እግዚአብሔር ሊፈርድ ይመጣል ይላል። እግዚአብሔር ፈራጅ እንደሆነ ይናገራል። እግዚአብሔር ፈራጅ ነው፣ ይህን ያዋርዳል፣ ይህንም ያከብራል ተብሎም ተጽፏል። መዝሙረ ዳዊት መዝሙር 71 ቁጥር 4 ላይ ማለት ነው። መዝሙር 74 ቁጥር 7 ይቅርታ፣ መዝሙር 74 ቁጥር 7 ላይ እግዚአብሔር ፈራጅ ነው፣ ይህን ያዋርዳል፣ ይህንም ይከብራል፣ ይህንም ያከብራል ይላል። ስለዚህ ነፋስን ስንመለከት የእግዚአብሔርን ፈራጅነት ምን ለማለት ፈልጌ መሰላችሁ? ፍጥረታት በሙሉ የእግዚአብሔርን ማንነት ያስተምሩናል። ስለ እግዚአብሔር ማንነት ይገልጹልናል። ግንበኛ በግንቡ እንደሚታወቅ እግዚአብሔር አምላክም በፍጥረቱ ይታወቃል ማለት ነው። እና አንድ የምንማረው ትምህርት ይሄንን ነው። ስለዚህ አሁንም እስቲ እናንሳ። ብዙ ምሳሌዎችን ማንሳት ይቻላል። ፀሐይን ያነሳ ነው። ፀሐይ ስለ እግዚአብሔር ትነግረናለች። ሰው ራሱ ስለ እግዚአብሔር ይነግረናል የሰውን እና ይሄንን መረዳት እንችላለን። ግን እህት ወንድሞች፣ በቃ እግዚአብሔርን ልክ በፀሐይ ገድበን የምናየው አምላክ አይደለም። ለአብነት ያክል ፀሐይን አነሳ ነው እንጂ ፀሐይ ሙሉ ለሙሉ የእግዚአብሔር ማንነት ትገልጻለች ማለት አይደለም። ምናልባት ፀሐይ በኩነት እንደዛ ብትሆን የሚገድባት ነገር አለ፣ የእግዚአብሔርን ማንነት የማትገልጽበት። ቅዳሴ ማርያም ላይ እግዚአብሔር አምላክን በአካል ሶስት በስም ማን ነው በአምላክነት አንድ ብንል በአካል ሶስት ብንል ልክ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ አይደለም። ምክንያቱም አብርሃም ይስሐቅ ያዕቆብ ምናምን ብናስባቸው በእድሜ ይበላለጣሉ አይደል? በእድሜም ይበላለጣሉ። አብርሃም ኖሮ ይስሐቅ የሌለበት ጊዜ አለ። ግን በእግዚአብሔር ዘንድ ግን እንደዛ አይደለም። አብ ኖሮ ወልድ የሌለበት ጊዜ የለም። አብና ወልድ ኖረው መንፈስ ቅዱስ የሌለበት ጊዜ የለም። የሥላሴ ቅድምናቸው አንድ እንደመሆኑ ማለት ነው። እና የምንማረው ትምህርት ይሄንን ነው። ስለዚህ እግዚአብሔር አምላክ በአካል ሶስት በመለኮት አንድ ነው ማለት ነው። በአካል ሶስት በመለኮት በአምላክነት በባህሪ በአገዛዝ ሁሉም በመፍጠር አንድ ነው ማለት ነው። ይሄን ነው የምንማረው። በአጭሩ ወንድሞች እግዚአብሔር አምላክ አንድ አምላክ አለን። አንድ አምላክ አለን። ያ አንዱ አምላክ ግን እስትንፋስና ቃል አለው። እስትንፋስና ቃል አለው። እስትንፋስና ቃል የሌለው ፈጣሪ ደግሞ የለም። አሁን ብዙዎች የሚምታታባቸው በሚገባ መልኩ እንድንረዳ ነው ይሄንን የምናገረው። እስትንፋስና ቃል የሌለው ፈጣሪ ደግሞ የለም። አብ እስትንፋስና ቃል አለው። የአብ እስትንፋሱ ማን ነው? ንገሩኝ እስቲ comment ላይ ያላችሁ ማን ነው? Guest ላይ ያላችሁ እዛ ታች ደግሞ ያላችሁ በ comment የአብ እስትንፋሱ ማን ነው? የአብ እስትንፋሱ ማን ነው? እየተሰማችሁ አይደለም? ድምጼ ይሰማችኋል አይደል? የአብ እስትንፋሱ ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ነው የአብ እስትንፋሱ። ቃሉስ ማን ነው? ልጁ ኢየሱስ ክርስቶስ። የአብ እስትንፋሱ መንፈስ ቅዱስ ነው። ማስረጃ መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ሁሉን የሚችል አምላክ እስትንፋሱ ይላል። መዝሙረ ዳዊት ላይም እንደዚህ ተጽፏል። መዝሙረ ዳዊት መዝሙር 32 ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። ሰራዊታቸውም ሁሉ በማን? በአፉ እስትንፋስ። ሰራዊታቸው ሁሉ በአፉ እስትንፋስ ነው የተፈጠሩት። የአፉ እስትንፋስ ማን ነው ካላችሁ መንፈስ ቅዱስ ነው። መንፈስ ቅዱስ ነው ማለት ነው። እና አንድ የምንማረው ትምህርት ይሄንን ነው። አንድ እግዚአብሔር አለ። ያ አንዱ እግዚአብሔር ምን አለው? እስትንፋስ አለው፣ ቃል አለው። እስትንፋስ አለው፣ ቃል አለው። ስለዚህ እስትንፋስና ቃል የሌለው አምላክ የለም ማለት ነው። ስለዚህ እግዚአብሔር አምላክን በአካል ሶስት፣ በስም ሶስት፣ በግብር ሶስት ብንል ቃሉና እስትንፋሱን ጠቅሰን እንጂ ቃሉና እስትንፋሱን በማንሳት እንጂ ሌላ ከሱ ውጭ የሆነ አምላክ ኖሮ አይደለም። የአንዱ የአብ እኮ እስትንፋስ ነው። መንፈስ ቅዱስ ብንል የአንዱ የአብ እስትንፋስ ከአብ የሰረጸ። ወልድ ኢየሱስ ክርስቶስ ቃል አምላክ ብንል ከአንዱ ከአብ የተገኘ እኮ ነው። ከአብ የተገኘ አካላዊ ቃል፣ ከአብ የተገኘ አካላዊ ቃል። በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ ብሎ መጽሐፍ እንደሚነግረን ማለት ነው። ስለዚህ በምን መስፈርት ነው ሶስት አማልክት የምንለው? በምን መስፈርት ነው አህዛቦች በተለይ ሙስሊም ወገኖቻችን እናንተ ሶስት አምላክ ነው የምታመልኩት የሚሉን? እንዴ ከቃሉና ከእስትንፋሱ ጋር ደምረው ነው ሶስት አምላክ ነው የምታመልኩት የሚሉን? ከቃሉና ከእስትንፋሱ ጋር ደምረው እንዴት አንተ ከቃልና ከእስትንፋስ ጋር ራስን ደምረ ሶስት ነኝ ልትል ትችላለህ እንዴ? ከቃልና ከእስትንፋስ ጋር ደምረ ሶስት ነኝ ልትል ትችላለህ? አትችልም። በእግዚአብሔር ዘንድም እንዲሁ ነው። ልዩነቱ ግን እስትንፋስ ስንል አሁን እኛ እንደምናስበው ዝሩ የሆነ እስትንፋስ፣ ዝሩ የሆነ ቃል አይደለም። አካላዊ የሆነ ቃል ነው። አካላዊ የሆነ እስትንፋስ ነው። እኛ ስለዚህ በዚህ መልኩ ነው መረዳት ያለብን። ስለዚህ እግዚአብሔርን ከአካሉና ከእስትንፋሱ ጋር ከቃሉና ከእስትንፋሱ ጋር ደምረን ሶስት ልንለው አንችልም ማለት ነው። ሶስት ልንለው አንችልም። ስለዚህ መቅዶኒዎስ ማን ነው? ሰባሊዮሳውያን የሳቱት አንዱ ይሄ ነው። ሰባሊዮሳውያን ምን ይላሉ መሰላችሁ? እግዚአብሔር አምላክ በብሉይ ኪዳን አብ ተብሎ አብ ብሎ ራሱን ገለጸ ይላሉ። አብ ብሎ ራሱን ይገልጽ ነበረ። በአብነት ነው የሚታወቀው። ከዛስ በአዲስ ኪዳን ደግሞ ክርስቶስ ሲመጣ ወልድ ተባለ። በመንፈስ ቅዱስ ደግሞ መንፈስ ቅዱስ ተባለ። እንደዚህ ብሎ ነገር አስተምሮ የለም። መጽሐፍ ቅዱሳዊ ማስረጃም የላቸውም። እና አንድ የምንማረው ትምህርት ይሄ ነው። እንደገባችሁ ተስፋ አደርጋለሁ በዚህ ጉዳይ ላይ ማለት ነው። የሰባሊዮሳውያን ስህተት ማለት ይሄ ነው። ግልጽ ነው አይደል? ገብቷችኋል? እስቲ አሳውቁኝ። Guest ላይ ያላችሁ የላችሁም እንዴ? Guest ላይ እየገባችሁ
አለን አለን ወንድማችን።
ተረድታችሁኛል? ግልጽ ነው?
ግልጽ ነው ወንድማችን።
መልካም። ሌላው እዚህ ጋር የምንማረው ነገር ምንድን ነው? ይሄ ጉባኤ የተካሄደው ጉባኤ ቁስጥንጥንያ የተካሄደው ስለነ አቡሊናሮሳውያን ነው። የነ አቡሊናሮሳውያን ክደት ደግሞ ምንድን ነው ከተባለ አካላዊ ቃል ኢየሱስ ክርስቶስ ስጋን ብቻ ነው የተዋህደው፣ ነፍስን አልተዋህደም። ነፍስ ግን የሆነው መለኮቱ ነው። ለስጋ ነፍስ ሆኖ ሲያገለግለው የነበረው መለኮት ነው። ክርስቶስ የተዋህደው በቃ ከነፍስ የተለየ ስጋ ብቻ ነው። ከነፍስ የተለየ ስጋ ብቻ ነው የተዋህደው። ለዚህ ማስረጃቸው ምን ብለው ነው የሚጠቅሱት? ዮሐንስ ወንጌል ምዕራፍ 1 ላይ ያለውን ጥቅስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ያለውን ጥቅስ መሰረት አድርገው ነው የሚናገሩት ለክደታቸው ማጣቀሻ። ያ ምንድነው? ቃል ስጋ ሆነ የሚለውን የሰማችሁ ነው። ቃል ስጋ ሆነ። እችን ጥቅስ ይዙና በቃ ክርስቶስ ስጋን ብቻ ነው እንጂ የተዋህደው ነፍስን አልተዋህደም። ይሄ ደግሞ ትልቅ ክህደት ነው። ትልቅ ክህደት። ክርስቶስ የተዋህደው ስጋንም ነፍስንም ጭምር ነው። ታዲያ ለምን ወንጌላዊ ቅዱስ ዮሐንስ ቃል ስጋ ሆነ ለምን አለ? ቃል ስጋ ሆነ ለምን አለ? ለምን ስጋና ነፍስን ተዋህደ አላለም ነው። እዚህ ጋር መረዳት ያለባችሁ ነገር እህት ወንድሞች፣ ነፍስን በስጋ አማካኝነት ስትጠራ ነው። ነፍስን በስጋ በመጥራት እንጂ ከነፍስ ተለይቶ ስጋን ብቻ ተዋህደ ለማለት አይደለም። ለዚህ ማስረጃ እናንሳ ከተባለ አሁን ለምሳሌ አንዳንዴ እህት ወንድሞች ስጋ በነፍስ አማካኝነት፣ ነፍስ ደግሞ በስጋ አማካኝነት ይጠራል። ስጋ በነፍስ፣ ነፍስ በስጋ። ለአብነት ያክል እናንሳ ከተባለ ኦሪት ዘፍጥረት ላይ እስራኤላውያን ማን ነው ያዕቆብ ወደ ግብጽ አገር ተሰዶ ነበር። ረሃብ ተከስቶ ማለት ነው። በዓለም ላይ ረሃብ ተከስቶ ወደ ግብጽ ገብቶ ነበረ። ግብጽ ስንዴ ስለነበረ በዮሴፍ አማካኝነት ግብጽ ለ7 ዓመት የሚበቃትን ስንዴ ስላዘጋጀች ወደዛ ሄዱ። ግን ሲሄዱ ምን አለ መጽሐፍ? 70 ነፍስ ሆኖ ገባ። 70 ነፍስ ሆነው እንደተሰደዱ ነው የሚናገረው። 70 ነፍስ ነው የሚለው እና 70 ነፍስ ማለት ስጋ ብቻ ነው፣ ስጋ አልሄደም፣ ነፍስ ብቻ ነው ወደ ግብጽ የተሰደደው ማለት ነው። ነፍስ ብቻ ነው በቃ ግብጽ አገር የገባው እንጂ ስጋ አልገባም፣ ስጋ ቀርቷል ማለት ነው አይደለም። እና የነሱ ጥያቄያቸው ክደታቸው በዚህ ውድቅ ማድረግ ይቻላል ማለት ነው። በዚህ ውድቅ ሆኗል ማለት ነው። ሌላው ሲቀጥል ደግሞ መረዳት ያለብን ነገር ምንድነው? ከነገረ ድነት ጋር አያይዘን ነው መናገር ያለብን። ከነገረ ድነት ጋር የክርስቶስን ስጋ መሆን የክርስቶስን ሰው መሆን ምንጊዜም ስናነሳ ከነገረ ድነት ጋር እያያዘን፣ ነገረ ድነት ማለት ለምሳሌ ክርስቶስ ስጋን የተዋህደው ክርስቶስ ሰው የሆነው ሰውን ለማዳን ነው አይደለም? ሰው የሆነው ሰውን ለማዳን ነው። እንግዲያ ሰውን ለማዳን ሰው ከሆነ ክርስቶስ የተዋህደው የሰውን አካል ሙሉ ጭምር ነው ማለት ነው። ይሄንን አስቀርቶ ይሄንን የወሰደው አንድም አካል የለም። አንዱን አካል አስቀርቶ ወይም ለምሳሌ ጸጉርን አስቀርቶ ሌላውን እንዳለ የወሰደበት፣ ወይም እጅን እግርን አስቀርቶ ሌላውን የወሰደበት፣ ነፍስን አስቀርቶ ስጋን ብቻ የነሳበት ምንም ምክንያት የለም። እንደዛ ከሆነማ እንደዛ ብለን የምናስብ ከሆነ ነፍስ አልዳነችም ማለት እኮ ነው። ስጋ ብቻ ነው የዳነው። ቃል ስጋ ከሆነ ስጋን ብቻ ነው የተዋህደው ብለው እንደ አቡሊናሮሳውያን ምንናገር ከሆነ የዳነው ነፍስ ሳትሆን ስጋ ብቻ ነው የዳነው ማለት ነው። ይሄ ደግሞ ክደት ነው። ነገረ ድነት አልተፈጸመልንም ማለት ነው።
ነፍስ እስከ ዛሬ ድረስ አልዳነችም ማለት ነው። የእኛን ስጋ ለብሶ እኮ ነው ያዳነን። የእኛን ማንነት እኮ ይዞ እኮ ነው ያዳነን። የእኛን ማንነት እኮ ነው በኪሩቤል ዙፋን ላይ ያስቀመጠው። ፍጹም ሰው ፍጹም አምላክ ሆኖ ማለት ነው። ያ የተዋህደውን ስጋ አምላክ አደረገው፣ አምላክ ሆነ። ስጋ በተዋህዶ ማለት ነው። በተዋህዶ ስጋ በተዋህዶ ከቃል ጋር አንድ አካል አንድ ስለሆነ ምን ሆነ? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስለሆነ ፍጹም ሰው ፍጹም አምላክ ሆነ። ስለዚህ የኛ ነገረ ድነት ፍጹም አልሆነም ማለት ነው። እነሱ እንደሚያስቡት እነሱ እንደሚናገሩት እንደ ክህደታቸው ከሆነ የኛ ነገረ ድነት ፍጹም አልሆነም ማለት ነው። ስለዚህ ከዚህ አንጻር ነው ይሄ ጉባኤ የተካሄደው። ስለዚህ ስለ ሶስት ዋና ዋና ክህደቶች ነው። አንደኛ መቅዶኒዎስ መንፈስ ቅዱስን ፍጡር በማለቱ፣ ሁለተኛ ደግሞ ሰባሊዮሳውያን እግዚአብሔር አንድ አካል አንድ ገጽ ብቻ ነው ያለው በማለታቸው፣ ሶስተኛ ደግሞ አቡሊናሮሳውያን ምን በማለታቸው ክርስቶስ ስጋን ብቻ እንጂ ነፍስን አልተዋሃደም ብለው በመናገራቸው ማለት ነው። ስለዚህ እንደዚህ ብሎ ቅዱስ ጢሞቴዎስ አስረዳቸው። እንደዚህ ብሎ አስረዳቸው። እንዲህ ብሎ ሲያስረዳቸው እነሱ አልተመለሱም። አሻፈረኝ አሉ። መመለስ እምቢ። ለምንድን ነው እምቢ ያሉት? እህት ወንድሞች፣ እስቲ እዚህ ጋር ከመንፈሳዊ ሕይወታችን አንጻር እንደዚሁም ከመናፍስት ውጊያ አንጻር የተወሰነ እንነጋገር። ለምንድን ነው ሰው ክደቱ ሲነገረው ስህተቱ ሲነገረው አልቀበልም የሚልበት ምክንያት ከምን አንጻር ነው? እስቲ እሙቲ ሀና ሚስጥረ ስላሴ guest ላይ ያላችሁ እስቲ ተናገሩ። ሰው ከምን አንጻር ነው ስህተቱ እየተነገረው አልቀበልም የሚለው? እናንተን ላሳትፋችሁ እስቲ። ሰው ስህተቱ እየተነገረው አጥፍተሃል እየተባለ ይሄ ነገር ልክ አይደለም ስህተትን አርም እየተባለ አንዳንድ ሰው ከመመለስ ይልቅ ስህተቱን ተረድቶ ከመመለስ ይልቅ በዛው በስህተቱ ይቀጥላል። ይሄ ከምን አንጻር ነው? Comment ላይ ያላችሁም ማን ነው ታች ያላችሁም ደግሞ እስቲ በ comment አሳውቁኝ። ሰው ከምን አንጻር ነው ስህተቱ ሲነገረው በጭራሽ አልቀበልም የሚለው ከምን አንጻር ነው? አንደኛ ትዕቢት፣ ጎሽ ቃሎት ያሰማልን። እስቲ ትዕቢት፣ ሌላስ ከምን አንጻር ነው? አንደኛ ከትዕቢት አንጻር አትሞክሩም? Guest ላይ ያላችሁ ትዕቢት ከመንፈስ እንዴት አልሸነፍ ከማለት ከክፋት መልካም ቃሎት ያሰማልን። እሺ እዚህ ጋር ያደፈጠ መንፈስ ሲኖር ከመናፍስት ውጊያ አንጻር ካየ ነው። መልካም ጥሩ ነው። ጥሩ ሞክራችኋል። ቃሎት ያሰማልን። እዚህ ጋር አንድ ነገር የምንማረው ትምህርት አለ እህት ወንድሞች። አንደኛ ካለማመን እኔ ያውቃለሁ ባይነት ጥሩ። እዚህ ጋር አንድ ነገር መማር አለብን እህት ወንድሞች። ሰው ለምንድን ነው ስህተቱ እየተነገረው በስህተቱ የሚቀጥለው ከተባለ የመጀመሪያ በተለይ ህይወቱ ከመንፈሳዊ ጋር ያልተያያዘ ከሆነ ያ ሰው በቃ እውቀት ላይ ብቻ depend ከሆነ እውቀት ላይ ብቻ የሚያተኩር ከሆነ ያ ሰው ስህተቱ ሲነገረው አይቀበልም። መንፈሳዊነት የሚባል ነገር ከሌለ ባጭሩ ማይጸልይ ማይጾም ማይሰግድ ከሆነ ውስጥ ያደፈጠ መንፈስ ምን ያደርጋል? ያንን ሰው በቃ ሁሌም ትክክል እንደሆነ አድርጎ ይነግረዋል። በቃ ሁሌም ትክክል ነህ፣ እሱ የተናገረው ቅዱስ፣ እሱ የተቸው ደግሞ እርኩስ፣ እንደዛ መስሎ ነው የሚታየው። ይሄ ውስጥ ያደፈጠ መንፈስ ምን ያደርጋል? ያ ሰው በቃ ሁሌም ትክክል እንደሆነ ነው የሚነግረው። አልተዋጋውማ በመንፈሳዊ ህይወት በጾም በጸሎት በስግደት አልተዋጋውም። ህይወቱ አልተገራም ባህሪው። መንፈሳዊ ህይወት ደግሞ ጸባይን ይገራል። እኛ ምንም ማለት እንዳሉንን ይገልጽልናል ወይም ደግሞ ያስተምረናል። ስለዚህ ያ ሰው በትዕቢት ይወጠራል ማለት ነው። የመጀመሪያው በምን መንፈሳዊነት የለውም። እውቀቱ በክደት ላይ ማን ነው አመለካከቱ በእውቀት ላይ ብቻ የተመሰረተ ነው። ከእምነት ጋር አይመለከትም። መንፈሳዊነት የሚባል ነገር የለውም። ስለዚህ ያ ሁሌም ትክክል ነህ ሲለው መንፈሱ በህሊናው አምኖ መንፈሱ በህሊናው የሚነግረውን ብቻ አምኖ ይቀበላል ማለት ነው። እውነት ይሁንን ተሳስቼ ይሁንን የሚል ነገር የለም። በቃ ሁሌም መጀመሪያ ገና ሲያስበው ይሄ idea ው ሲመጣለት ትክክል ነኝ ብሎ ነው በቃ የሚደመድመው። ትክክል ነኝ ሲመጣለት አንተ ትክክል ነህ የሚለው ደግሞ በህሊናው ይወተውተዋል ደጋግሞ ደጋግሞ፣ አንተ ትክክል ነህ፣ የለም እነሱ ናቸው የተሳሳቱት፣ እነሱ ናቸው ስተው ሊያሳስቱክ ነው፣ ለሱ ጥሩ ትልቅ በቃ የተለየ መገለጥ እንዳለው አድርጎ እንዲያስብ ያደርገዋል። ያ ውስጥ ያደፈጠ መንፈስ በቃ ልዩ መገለጥ የለም ለሌላ ያልተገለጠ ግን ለሱ ብቻ የተገለጠ፣ ልክ ኢሉሚናቲዎች እንደሚያስቡት ማለት ነው። ኢሉሚናቲዎች እኛ የበራልንን እኛ ከሰው ፍጥረት የተለየንን ብለው እንደሚያስቡት ማለት ነው። እኛ በቃ ከአዳም ዘር ሁሉ የተለየንን ራሳቸውን ለየት አድርገው ነው የሚመለከቱት። በቃ ሌላ የተገለጠላቸው ስማቸው የሚያመለክተው አንዱ ይሄ ነው። ኢሉሚናቲ ብርሃን ማለት እኮ ነው። የበራልንን ሲሉ ነው። እና ያ ዲያብሎስ እነሱ ትክክል እንደሆኑ ሌላው ሁሉ ዓለም በሙሉ ደግሞ ስህተት ላይ እንዳለ አድርጎ ነው የሚያሳያቸው። ዓለምን በሙሉ ከስህተት ማውጣት እንዳለባቸው ወጥሮ ይዛቸዋል። ይሄን አመለካከታቸው ሙሉ ለሙሉ ይቀይራል ማለት ነው። እና እህት ወንድሞች እዚህ ጋር በጣም መፍራት አለብን። እንዲህ አይነት አመለካከት ካለን ውስጣችን እንዲህ አይነት አመለካከት በቃ እኔ ትክክል ነኝ በቃ እንዲህ ብለን እንመነት ወንድሞች፣ ምንጊዜም በህይወት ዘመናችን ልሳሳት እችላለሁ፣ ሰው ነኝና ልሳሳት እችላለሁ። ከሰው ስህተት ከብረት ዝገት አይጠፋም። ሰው ሆኖ ማይሳሳት የለም። እኔ አልሳሳትም ብሎ የሚያስብ ሰው በጣም አስቸጋሪ ነው፣ በጣም ከባድ ነው። በኋላ እኔ እንጃ ከዚህ አመለካከቱ እንዴት እንደሚወጣ ለመገመት ይከብዳል። እኔ ትክክል ነኝ ብሏላ። ከሞላ ብርጭቆ ላይ ምን ይጨመራል? ከሞላ ብርጭቆ ላይ ምን ትጨምሩበታላችሁ? ሞልቷላ። የሞላ ነገር ላይ አይጨመርም። ያም ሰው እኔ ሙሉ ነኝ ብሎ አስቧል። እኔ ሙሉ ነኝ ብሎ የሚያስብ ሰው ላይ ደግሞ ምን ትጨምሩበታላችሁ? ምንም። እንዴት አድርጋችሁ ታስተካክላላችሁ? በጭራሽ ሊስተካከል አይቻልም። እና ሰው እኔ ትክክል ነኝ አልሳሳትም ብሎ ከደመደመ ያንን ሰው ማስተካከል ይከብዳል። ያንን ሰው ማስተካከል ይከብዳል። በቃ ዓለሙ ሁሉ ስህተት ውስጥ እንዳለን የሚመለከተው የሞቀ ገላ ውስጥ የሞቀ ገላ መታጠቢያ ውስጥ ገላውን የሚታጠብ ሰው ዓለሙ ሁሉ በረሃ እንደሚመስለው ማለት ነው። ዓለሙ በሙሉ ሞቃት ይመስለዋል። ምክንያቱም እሱ ሙቀት ውስጥ ነው ያለው፣ ውጪውን አልተመለከተም። እንደዛ ማለት ነው። ስለዚህ እህት ወንድሞች፣ እኔ ደጋግሜ የምነግራችሁ እዚህ ጋር በህይወት ዘመናችሁ ልሳሳት እችላለሁ ብላችሁ እንዲህ አይነት አመለካከት ሊኖራችሁ ይገባል። እኔ ሰው ነኝና ልሳሳት እችላለሁ። አንዳንድ ሰው አለ አርሙኝ የሚል፣ ተሳስቼም ከሆነ አርሙኝ፣ ተሳስቼም ከሆነ እባካችሁን አርሙኝ ብሎ ስህተቱን ለማስተካከል የሚጥር ሰው፣ እንደዚህ አይነት ሰው ብልህ ሰው ነው። እንዲህ አይነት ሰው እጅግ በጣም ብልህ ሰው ነው እና እንዲህ አይነት አስተሳሰብ ሊኖረን ይገባል። እንዲህ አይነት አመለካከት አንድ ይሄ ነው። ሁለተኛው ደግሞ ሰው የማይመለሰው ከምን አንጻር ነው? ስህተቱ ሲነገረው ስህተቱን አምኖ የማይቀበለው ከምን አንጻር ነው ብለን ካሰብን ከትዕቢት የተነሳ። ትዕቢት ማለት በቃ ለክብሩ ይጨነቃል። ስህተቱን እኮ አውቆታል። እየሰማችሁን አይደል? ስህተቱን አውቆታል። ስህተቱን አውቆት ግን ለመቀበል ከብዶታል። ምክንያቱም መጀመሪያ ከፍ ከፍ ተደርጓል። አንዴ እኮ ከፍ ከፍ ከተደረገ ሰው በጣም አስቸጋሪ ነው። ሰው ከፍ ከተደረገ በኋላ እንደገና ለመውረድ ዝቅ ብለህ ስህተት ሲናገር ለመቀበል በጣም ያስቸግራል። ተሰቅለሃል፣ ወደ ላይ ወጥተሃል። ስለዚህ እንዴት ውስጥ ያደፈጠው ዲያብሎስ ምን ይላል መሰለ? እንዴት አሁን ስህተትን በዚህ ሁሉ ፊት ታምናለህ ይላል። አሁን ብዙዎቻችን ጋር እንደዚህ አይነት ችግር አለ። እንዴት ስህተትን በዚህ ሁሉ ህዝብ ፊት ታምናለህ? በቃ ስህተትን አምኖ መቀበል እንደ መሸነፍ አድርጎ ያሳስባል በህሊናችን ዲያብሎስ። ስህተታችንን ልክ እንደ መሸነፍ፣ ተሸነፍክ እኮ እንዴት ትሸነፋለህ? እንዴት በበታቾች ከአንተ በታች በሆኑ ሰዎች እንዴት? ይሄ ደግሞ ከትህትና መጉደል የተነሳ ነው። በቃ ለክብር በመጨነቅ በቃ ሁለተኛ እኮ አትታመንም ይለዋል። ሁለተኛ እኮ በቃ አትታመንም። አሁን ስህተትን አምነህ ከተቀበልክ ማንም ሰው በቃ አምንም አንተ ነገም ትሳሳታለህ ብለው ያስባሉ ሰዎች። ስለዚህ ወይ ስህተትን አስቀይስ፣ ወይ ስህተትን ደግሞ ምን አድርግ፣ ወይ ስህተትን ምን አድርግ፣ ከካዶ በቃ አትቀበል፣ በጭራሽ ካዶ በቃ እንደዚህ አድርገህ ውጣ። በጣም ትክክል አይደለም ወንድሞች። በተለይ እውነትን የያዘ ሰው ነው እስከ መጨረሻው የሚጸናው። ሰው ሁሉ ጽድቅን ይፈልጋታል፣ ሰማይም በእርሷ ጸንቶ ይኖራል። እውነት ነገር በያዘ ሰው ክፉ ነገር አይገኝም ተብሎ ተጽፏል መጽሐፍ ቅዱስ ላይ።
እውነት ነገር በያዘ ሰው ክፉ ነገር አይገኝም። እህት ወንድሞች፣ የወንድምነት አንድ ምክር ልምከራችሁ። በህይወት ዘመናችሁ ላለመሳሳት ሞክሩ። ላለመሳሳት ሞክሩ። ከተሳሳታችሁት ያው ሰው ነንና እንሳሳታለን። በቻልከው መጠን ላለመሳሳት ሞክር። በቻልከው መጠን በሰው ፊት እንከን እንዳይገኝብህ ጥረት አድርግ። እንከን ከተገኘብስ ግትር አትሁን። በቃ አምነህ ተቀበል። በቃ ተሳሳትኩኝ፣ ሰው አይደለው እንደዚያ። ይሄ እኮ ታላቅነት ነው ወንድሞች። ስህተትን አምኖ መቀበል የእውነት ታላቅነት ነው። ብዙዎቻችን ለክብራችን እየተጨነቅን እኮ ስንት ነገር የምናበላሻለን። ስህተትን አምኖ መቀበል አቅቶን ማለት ነው። በቃ ይሄ ነው የብዙዎች ሰዎች ችግራቸው፣ ይሄ ነው። ስህተታቸው እኮ ተነግሯቸዋል፣ ግን ስህተታቸውን አምኖ አይቀበሉም በጭራሽ ይላሉ። ስህተትን አምኖ መቀበል ግን ራስን ዝቅ እኮ አያደርግም። እንደውም ታላቅነትን ነው የሚያስመሰክርልህ። አጥፍቻለሁ፣ በቃ ይቅርታ፣ ያው ሰው እኮ ነኝ፣ ሰው አይደለው፣ ይኸው ተሳሳትኩኝ። አይ ምን ነው አይሳሳትም ብላችሁ ጠብቃችሁ ነበር እንዴ? እንደዛ እኮ ማለት ይቻላል እህት ወንድሞች። አይሳሳትም ብላችሁ ጠብቃችሁ ነበር እንዴ? ሰው እኮ ነኝ፣ ምን ነካችሁ? እኔን እንደምን መልአክ አስመሰላችሁኝሳ? እሳሳታለሁ እኮ፣ ምን ችግር አለ እንደዛ ብትል? ምን ችግር አለ እንደዛ ብትይ? ምንም ክብርሽ እኮ አይጎድልብሽም። ሰይጣንን ግን ታሳፍረዋለህ። የትዕቢትን መንፈስ ድል ትነሳዋለህ። እዚህ ጋር ስህተትን አምነህ በመቀበል የትዕቢትን መንፈስ ምን እያረከ ነው? ድል እየነሳው ነው። እና እህት ወንድሞች፣ ስህተትን አምኖ መቀበል ታላቅነት ነው፣ ውርደት አይደለም። ቅዱሳን እኮ እንኳን ተሳስተው ሳይሳሳቱ እኮ አጥፍቻለሁ የሚሉ ናቸው። ቅዱሳን ተሳስተው እኮ አይደለም ሳይሳሳቱ። ለአብነት ያክል እናንሳ ከተባለ ማን ነበረች ጸጉሯን ተቆርጣ ገዳም የገባች? ማናት? ታስታውሳላችሁ? እስቲ ንገሩኝ። ጸጉሯን ተቆርጣ ወንድ መስላ ገዳም የገባች ንገሩኝ እስቲ ማናት? አታውቋትም? ቅድስት እንባ መሪና። ቅድስት እንባ መሪና ጸጉሯን ተቆርጣ ወንድ መስላ የገባች፣ ወንድ መስሏቸው ነበር፣ ወንድ መስላቸው ነበረች። ሁሉም በቃ ወንድ ነው ብለው ነው የሚያስቧት። ታዲያ አንድ ቀን ያው እርሻ እህላቸውን ከሚያስቀምጡበት ባለጸጋ ሰው ጋር እዛ አስቀመጧት ለብቻ። ልክ እሷም እዚህ ውስጥ ነገር የለችበትም፣ ግን ነገረ ሰሪዎች በእሷ አሳበቡባት። ታሪኩን ለማሳጣት ነው፣ ረዘም ይላል። ነገረ ሰሪዎች በእሷ አሳበቡባት። ከዛ በኋላ ያ የባለጸጋው ልጅ ጸነሰች፣ ልጅም ወለደች። ከዛ በኋላ ያ ባለጸጋ ወደ ገዳሙ መጣና ልጄን በመነኩሴ ተደፈረችብኝ አለ። ይሄን ክፉ ስራ የሰራው ማን ነው ብሎ አበምኔቱ ይጠይቃል። ከዛ በኋላ እንባ መሪና የሚባለው ሰውዬ ነው፣ መነኩሴ ነው፣ እሱ ነው ልጄን የደፈረው አለ ባለጸጋው። ምንም ሳያረጋግጥ ማለት ነው፣ የልጁን ቃል ሰምቶ። የዚህን ሰዓት መነኩሴው ድንገት ተነስቶ እንባ መሪናን አስጠራትና ይሰርባታል። ዝም ብሎ ይሰርባታል፣ ይቆጣታል። በጣም የሌለ ቁጣ ነው የሚቆጣት። ገዳማችን አሰደብሽ ይላታል። ልክ እንደ ወንድ ማለት ነው። ገዳማችን እንዴት ታሰድባለህ? ምክንያቱም ወጣት ነው፣ ከነሱ በእድሜ ያነሰች ወጣት ነው የምትመስለው። ሴቶቻችን ያው ጺም አያበቅሉም። ከዛ አንጻር በቃ ልክ እንደ ወጣት ነው የምትመስላቸው፣ ገና ልጅ። ከዛ ስለምን እንደሚናገር እንኳን አላወቀችውም። አባቴ ይቅርታ አድርግልኝ፣ ስለምንድን ነው የምትናገረው አላወቅኩም ትለዋለች። ከዛ ነገሯት። መጨረሻ ላይ ሲነግሯት ምን ነበር ያለችው? ይቅርታ አድርጉልኝ፣ ሰው ነኝ፣ ተሳሳትኩኝ፣ ያው ወጣት አይደለሁም ወጣት ነው ነኝና የወደኩኝ እና ይቅር በሉኝ፣ ጸልዩልኝ፣ በጸሎት አስቡኝ አለቻቸው። ከገዳም አባረሯት። በግፍ መከራን ተቀበለች። ያ የባለጸጋዋን ልጅ ሴት የባለጸጋዋን ልጅ አምጥተው ሰጧት፣ አስታቀፏት። ያንን ልጅ ወተት እየለመነች ነው ያሳደገችው፣ ወተት እየለመነች። መጨረሻ ላይ ግን ኤጲስቆጶስ ለመሆን በቃ። ያሳደገችው ልጅ የእሷ ልጅ አይደለም፣ የሰው ልጅ ነው። የአንተ ልጅ ነው ተብሎ ነው የተሰጣት።
መጨረሻ ላይ መከራ አይታ 7 ዓመት ወተት እየለመነች አሳደገችው ያንን ልጅ። ከዛ በኋላ ከ7 ዓመት በኋላ ወደ ገዳም መለሷት። ያ ልጅም አደገ፣ ቄስ ካህን ሆነ። ብዙዎችን የሚያቆርብ ሆነ። ብዙዎችን የሚያስተምር የሚገስጽ ሆነ። ከዛ መጨረሻ ላይ የዚችን ቅድስት ቅድስና የገለጠላት ማን ነው? እግዚአብሔር አምላክ ነው ቅድስናዋን የገለጠላት። ካረፈች በኋላ በሕይወቷ ቢገልጥ ኖሮ ከንቱ ውዳሴ ነበር የሚሆንባት። ከከንቱ ውዳሴ እሷን ለመጠበቅ ሲል ካረፈች በኋላ ከዚህ ዓለም ከተለየች በኋላ ቅድስናዋን እግዚአብሔር አምላክ ገለጠው። ብርሃን ከምድር እስከ ሰማይ እንደ አምድ ተተክሎ ነው የታየው። ከዛ በኋላ አለቀሱ። ማሪን ማሪን እያሉ ቤተ መቅደስ እየዞሩ ኪርያላይሶን እግዚኦ መሐረነ ክርስቶስ እያሉ እየጸለዩ ነው። መጨረሻ ላይ እግዚአብሔር አምላክ ሁላችንም ይቅር በለን የሚል ድምፅ ሲሰማ ነው በኋላ ተረጋግተው እንትን የተቀመጡት። እና እህት ወንድሞቼ ምን ልላችሁ ፈልጌ ነው፣ ቅዱሳን እንኳን ስህተታቸው ተነግሯቸው ያለ ጥፋታቸው እንኳን ያለ ጥፋታቸው እንደዚህ ስህተተኛ ነህ ተብለው ሲናገራቸው በትህትና አሜን ብለው በጸጋ ይቀበሉ ነበረ። በትህትና ለምሳሌ አሁንም እናንሳ ከተባለ ኤፍሬም ሶሪያዊ ማንሳት ይቻላል። ኤፍሬም ሶሪያዊ እሱም ልክ እንደዚሁ እንደ ቅድስት እንባ መሪና እንዲህ አይነት ፈተና ተመሳሳይ ገጥሞት ነበረ። እና እህት ወንድሞቼ ስህተት ሲናገረን ለምንድን ነው ችክ ምንለው? ለምንድን ነው የግትርነት ባህሪ የሚጠናወተን? ለምንድን ነው አልሸነፍ ባይነት በጣም በላያችን ላይ በጸባችን ላይ ጎልቶ የሚታየው? ይሄ ከሰይጣን ነው። እና ምን ለማለት ፈልጌ ነው፣ ስህተት ሲናገር አምነህ ተቀበል። ውሃ ላይ ጥቁር ነገር ሲጨመር ውሃው መልኩን ቀይሮ ጥቁር እንደሚሆን ሁሉ የዲያብሎስ መንፈስም በሰዎች ላይ ሲያድር የሰው ልጆች አትንኩኝ ባዮች ወይም ለምን ተነካው የሚል እብሪትን ያሳያሉ። ተሳዳቢዎችና ተናጋሪዎች ይሆናሉ። ማዋረድና ሰውን አሳንሶ ማየት ይቀናቸዋል። ነገር ከያዙ አይለቁም። የነገር ልክፍት ይጠናወታቸዋል። ቢያንስ በቀን አንድ ጊዜ ከሰው ጋር ሳይጣሉና ሳይነጋገሩ አይውሉም። እና እንዲህ አይነት ባህሪ ይታያል። እና እህት ወንድሞቼ ግትርነት ባህሪ የሚያጠናውተው ዲያብሎስ ነው። ውስጥ በተለይ አይምሮን ሲቆጣጠር እንደ መናፍስት ውጊያ እንመልከት ከተባለ አይምሮን ሲቆጣጠር ያ ክፉ መንፈስ የሰው ልጅ ስህተቱን አምኖ ለመቀበል ይቸገራል። ትዕቢት በቃ ለክብሩ ይጨነቃል፣ ለክብሩ ይጨነቃል። ታዲያ ይሄን በማስመልከት ቸሩ መድኃኔዓለም ምን አለ? እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። መስቀሉን ተሸክሞ ይከተለኝ። እኔን መከተል የሚወድ ቢኖር ራሱን ይካድ። ምን ማለት ነው? ራሱን ይካድ ማለት ራሱን ይካድ ማለት ምን ማለት ነው? ለክብሩ አይጨነቅ እኮ ነው። ክብሬ ተነካ ብሎ ያዙ ይልቀቁኝ አይበል እኮ ነው። ከኔ ይልቅ ማንንም አያስበልጥ። እውነትን ለእውነት ይቁም እኮ ነው። ሰው ሁሉ እውነት በያዘ ሰው ክፉ ነገር አይገኝም እንደተባለው ማለት ነው። እግዚአብሔር እውነተኞችን ይፈልጋል ተብሎም ተጽፏል መዝሙረ ዳዊት ላይ። እግዚአብሔር እውነተኞችን ይፈልጋል ትዕቢተኞችንም ፈጽሞ ይበቀላቸዋል ይላል መዝሙረ ዳዊት መዝሙር 30 ቁጥር 23። ሌላ ቦታ ላይም ተጠቅሷል። እግዚአብሔር እውነተኞችን ይፈልጋል፣ ውሸተኛ ከንፈር በእግዚአብሔር ዘንድ አስጸያፊ ነው የሚለም ቃልም አለ። መጽሐፈ ምሳሌ ምዕራፍ 12 ቁጥር 22 ላይ ውሸተኛ ከንፈር በእግዚአብሔር ዘንድ አስጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው ይላል። እውነትን የሚያደርጉ በእግዚአብሔር ዘንድ የተወደዱ ናቸው። እውነትና እውነትን ያዝ፣ እውነትን አትልቀቅ። ተሳስተህ ከሆንክ ወዲያው ታረም ከስህተትህ፣ ክብር አይቀነስብህም። ወንድሜ ክብር አይቀነስም። እህቴ ምንም ዝቅ አትይም። ዝቅ እንዳልሽ እንኳን ቢሰማሽ ዝቅ በጭራሽ። ይሄ ዲያብሎስ ነው እንደዛ የሚለው። እንደነኛ አይነት ሰዎች ሰውን ይቅርታ በፍጹም የመጠየቅ ልብ የላቸው፣ የሚጠይቅ ልብ የላቸው። ሰውን ይቅርታ አይጠይቁም። የፈለገ ቢሆን ለምን ካላችሁ ክብሬ ይላሉ። በቃ ለክብራቸው ይጨነቃሉ። ክብሬስ እና ራስን ካድ፣ ራስን ካድ። በነገራችን ላይ የምዕመናን ብቻ አይደለም የአገልጋዮችም ጭምር ችግራችን አንዱ ይሄ ነው። አገልጋዮች ምክንያቱም በቃ በምዕመን ፊት ዝቅ ብለን መታየት አንፈልግም። በምዕመን ፊት ራስን አዋርዶ ማቅረብ ለኛ ሞት ነው የሚመስለን፣ ሞት።
ሞት ይመስለናል በቃ። እና ይህ ትክክል አይደለም። አገልጋይም ሆንክ፣ መምህርም ሆንክ፣ ካህንም ዲያቆንም ሆንክ፣ ምዕመንም ሆንክ፣ ማንም ሁን ማንም ስህተት ከተነገረ ስህተትን አምነህ ተቀበል። ግን ከዛ በፊት በቻልከው መጠን ላለመሳሳት ጥረት አድርግ። ላለመሳሳት፣ ስህተት ውስጥ ላለመግባት ጥረት አድርግ። መጀመሪያ ጌታው የሚሄድበትን መንገድ አስታውቀኝ በለው። ላለመሳሳት አንዱ ደግሞ መፍትሄው ምንድነው? መጸለይ። ሁለተኛ ለማወቅ መጣር፣ ለማወቅ መጣር፣ ሁሌ ለማወቅ። ሰው ሁሉ ለመስማት የፈጠነ ይሁን አይደል? እንደዛ ይላል መጽሐፍ ቅዱስ። ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሁን ይላል። ሁሌ ለመስማት በቃ ለመማር። አንድ ፈላስፋ ምን አለ? እኔ እስከዛሬ ማውቀው አለማወቄን ነው አለ። ተመልከቱ፣ እኔ እስከዛሬ ማውቀው አለማወቄን ነው። ምንም አላውቅም። አዎ ምንም አላውቅም። ራስን ድሃ፣ የእውቀት ድሃ አድርጎ ማቅረብ። መጽሐፍ ቅዱስ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናት እኮ ተብሎ የተጻፈው ለእንደነኛ አይነት ሰዎች ነው። ለትሑታን እኮ ነው። በመንፈስ ድሃ መሆን ማለት እኮ ራስን ዝቅ ማድረግ፣ ትሁት መሆን ማለት እኮ ነው። እህት ወንድሞች፣ አዎ እኛ የትናንት ብቻ ነን። መጽሐፍ ቅዱስም ይናገራል። መጽሐፈ ኢዮብ ምዕራፍ 8 ቁጥር 8 እስከ 10 ላይ ዘመናችን በምድር ላይ እንደ ጥላ ናት፣ እኛም የትናንት ብቻ ነን፣ ምንም አናውቅም። ስለዚህ የቀደመ ትውልድን ጠይቅ፣ አባቶቻቸውም ለመረመሩት ነገር ትጋ፣ እነርሱ የሚያስተምሩና የሚነግሩ ቃልንም ከልባቸው የሚያወጡ አይደለምን ይላል። ስለዚህ እህት ወንድሞቼ እኛ የምናውቀው አለማወቃችን ነው። ቅዱስ ጳውሎስስ ምን አለ? ሮሜ መልእክት ላይ ተናግሯል እኮ ቅዱስ ጳውሎስ፣ ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። አንደኛ ቆሮንቶስ ላይ አንደኛ ቆሮንቶስ 3:18 ላይ ተናግሯል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ስለዚህ ወንድሞች ራስን ዝቅ እናድርግ። አዎ ልሳሳት እችላለሁ፣ ሰው ነኝ። ድሮስ መልአክ እንደሆንኩ ወይም ደግሞ መልአክ አምላክ እንደሆንኩ ጠብቃችሁኛል እንዴ? ሰው እኮ ነኝ፣ እሳሳታለሁ። እና ይሄንን ማሰብ እንደዚህ ብለን ራሳችን ዝቅ አድርግ። ትህትና ከምንም በላይ፣ ከምንም በላይ ትህትና፣ ከምንም በላይ ትህትና። ደግሞ ይኸውላችሁ ሰው ስህተታችን ነግሮን እስኪያስተካክለን ድረስ አንጠብቅ። ሰው ስህተታችን ነግሮን እገሌ ተሳስተሃል፣ እገሌ ተሳስተሻል፣ ይሄን አስተካክል አስተካክል ብሎ ከመናገሩ በፊት አስቀድመን ራሳችንን እንፈትሽ። በእኛ ውስጥ የጎደለውን ነገር እናግኝ። ራሳችንን ፈትሸን በራሳችን ላይ እንፍረድ። ራሳችን እናርም። ያኔ የራሳችን አራሚዎችና መሪዎች እኛው ራሳችን ከመሆን ባለፈ በራስ የመተማመን መንፈሳችንም ይጨምራል። በራስ የመተማመን መንፈስም ይጨምራል። እና እህት ወንድሞች አንድ የምንማረው ትምህርት ይሄ ነው። ስለዚህ ሰው ስህተቱን ማይቀበለው ከምን አንጻር ነው ከተባለ አንደኛ ትክክል ነኝ ብሎ 100% ስለሚደመድም ነው። አልሳሳትም፣ ያ ውስጥ ያደፈጠው መንፈስ አትሳሳትም እያለ እርግጠኛ ስለሚያደርገው ያ ሰው በቃ 100% እኔ የማልሳሳት ሰው ነኝ ብሎ ስለደመደመ ያ ሰው ስህተቱን ለመቀበል ይቸገራል። ሁለተኛ ሲቀጥል ደግሞ ሰው ስህተቱን የማይቀበለው ከምን አንጻር ነው ከተባለ ለክብሩ መጨነቅ ሲጀምር፣ ትዕቢት ሲይዘው፣ በቃ ራሱን ዝቅ ማድረግ ሲያቅተው ያኔ ስህተቱን አምኖ አይቀበልም። እና እህት ወንድሞች ከነኚህ ከሁለት በሽታዎች ልንጠነቀቅ ይገባል። እግዚአብሔር አምላክ ከነኚህ ከሁለት መጥፎ በሽታዎች ይሰውረን ያድነን። አሜን። እና እነኚህም እነ ሰባሊዮስም እነ አቡሊናሪዮስም እነ መቅዶኒዮስም እነ አሪዮስም ስህተታቸውን አልቀበል ያሉት ከዚህ አንጻር ነው። ከሁለት አንዱ ነው። ወይ ዲያብሎስ 100% ትክክል ነው ብሎ እየነገራቸው ነው፣ ወይ ደግሞ ለክብራቸው ተጨንቀው ነው ማለት ነው። ዛሬም ብዙ ሰው ስህተቱን አምኖ ማይቀበለው ከሁለት አንዱ ሲሆን ነው። ከሁለት አንዱ ወይ 100% ትክክል ነኝ ብሎ ያ ሰውዬ በዚህ አጥር እኔ ትክክል ነኝ በሚል አጥር ራሱን ከቧል፣ ወይ ደግሞ ለክብሩ ተጨንቋል ማለት ነው። ለክብሩ ተጨንቋል። በሰው ፊት አልዋረድም ብሎ ልክ እንደ ስህተትን አምኖ መቀበል እንደ መዋረድ ቆጥሮታል ማለት ነው። ከዚህ አንጻር ነው ሰው ስህተቱን አምኖ ማይቀበለው እና እነኝም ከዛ አንጻር ነው። እና እህት ወንድሞቼ ስህተታችንን አምነን እኔ እሳሳታለሁ፣ ዋናው ትልቁ ነገር በቃ እሳሳታለሁ፣ ምንድን ነው የተሳሳትኩት? እስቲ አርሙኝ፣ ችግር የለውም እኮ። ሁለተኛ ሲቀጥል ለክብር አትጨነቅ። ብዙ ማር መብላት መልካም አይደለም ይላል እኮ መጽሐፈ ምሳሌ ምዕራፍ 27 ቁጥር 25 ላይ፣ መጽሐፈ ምሳሌ ምዕራፍ 25 ቁጥር 27፣ ይቅርታ 25 27፣ ብዙ ማር መብላት መልካም አይደለም፣ እንዲሁም የራስን ክብር መፈላለግ አያስከብርም ይላል። የራስን ክብር መፈለግ አያስከብርም። ሌላ ያመስግን እንጂ አፍ አይደለም፣ ባዕድ ሰው እንጂ ከንፈር አይደለም ተብሎም ተጽፏል። ለክብር አትጨነቅ ወንድሜ። ለክብር የሚጨነቅልህ አንድ አምላክ መድኃኔዓለም አለልህና። ሰው አከበረ አላከበረ፣ ሰው ናቀ አልናቀ ምንድን ነው? ምንም ለውጥ የለውም። ዛሬ አከበረ ነገ ያዋርድሃል። ዛሬ ከፍ ከፍ ያደረገ ነገ አሽቀንጥሮ ይጥልሃል። ከሰው ስህተትን ፈልገው እኮ የሚጠሉ ሰዎች አሉ። የሉ የሉም? እህት ወንድሞች አሉ እኮ። ከሰው እንከን ፈልገው ስህተት ፈልገው ምን የሚያደርጉ የሚጠሉ። ለብዙ ዘመን መልካም ስራ ሲሰራ የነበረ ሰው አንድ ስህተት ካዩበት ያንን ሰው በቃ ኢግኖር ያደርጉታል፣ ከህይወታቸው ሪሙቭ። ትክክል አይደለም። ሰው ነው። ሰውን በሰውነቱ እንመዝነው፣ በሰውነቱ ነው ልንመዝነው የሚገባው። ከሰውነት በላይ ከፍ አድርገን ልንመለከተው አይገባም። እና ይህ መረዳት መቻል አለብን እህት ወንድሞች። ሰውን ስታቀርቡት እህት ወንድሞች፣ ሰውን ስትቀበሉ 100% አድርጋችሁም አትቀበሉ። ምክንያቱም አንድ ቀን ስህተት ካየ ልትሰናከሉ ነው ማለት ነው። ስህተት ካያችሁ ልትሰናከሉ ነው በዛ ሰው። ሁለተኛ ደግሞ አርቃችሁም ደግሞ ይሄን ያክል መጥላትም አያስፈልግም፣ ወይም ደግሞ ማራቅም አያስፈልግም፣ መጠራጠርም አያስፈልግም። ይሄን ያክል ሰው እንደ ሰውነቱ ሙዝ ተልጦ ነው የሚበላው ብያቸዋለሁ። ይሄን በተደጋጋሚ ነግሬያቸዋለሁ። ሙዝ ከነልጣጩ አይበላም አይደለም? አታክልት ስትበሉ እንዴት ነው? ከነቅርፊቱ ከነልጣጩ ነው እንዴ? አይደለም። ላጥ ላጥ ታደርግና ሙዟን ዋናዋን ትበላለህ፣ ልጣጩም ታስወግደዋለህ ማለት ነው። እንደዛ ነው እንጂ ከነልጣጩ የሚቀበሉ በቃ ከነ ምናምኑ ሰውን በህይወታቸው የሚያነክሱ ሰዎች አሉ። ይሄ ትክክል አይደለም እህቶቼ። ከነ ምናምኑ ስላችሁ ይቅርታ አድርጉልኝ፣ በሌላ እንዳትወስዱ። ከነ ሐሳቡ ከነ ሌላው ሐሳቡ ከነ ስህተቱ ማለቴ ነው። ከነ ስህተቱም አምሮ የሚቀበሉ ሰዎች አሉ። በጣም የሚገርመኝ እኮ ደግሞ ሰው ስህተተኛ ሆኖ እየታወቀ ስህተት እንደሰራ እያወቁ ያንን ሰው የሚደግፉ ሰዎችም አሉ። ትክክል አይደለም እህት ወንድሞች። ስህተት ከሆነ ለምን ከእውነት ጋር አትቆምም? የራስን ህሊና እኮ መዋሸት አትችልም። ህሊናን እንዴት አድርገህ ተዋሸዋለህ? መጽሐፍ ቅዱስ እኮ እንዲህ ይላል፣ እነሆ ይህን አላውቀውም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስንስ የሚመለከት አያውቅምን? እንደ ስራው አይመልስለትምን? ይላል እኮ መጽሐፈ ምሳሌ ምዕራፍ 24 ቁጥር 11 እስከ 12 ላይ ጆሮን የተከለው አይሰማምን? ይላል እኮ መዝሙረ ዳዊት መዝሙር 93 ቁጥር 9 እስከ 11 ላይ ጆሮን የተከለው አይሰማምን? ዓይንን የሰራው አያይምን? አሕዛብንስ የሚገስጸው ለሰውስ እውቀትን የሚያስተምረው እርሱ አይዘልፍምን? ይላል። የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ይላል። ስለዚህ እህቶቼ ወንድሞቼ ሰው ሆኖ ማይሳሳት የለም። ይሳሳታል። ሲሳሳትም ከስህተቱ ጋር አብራችሁ ተደርባችሁ አትሰለፉ። ከስህተቱ ጋርም አብራችሁ ተደርባችሁ አትሰለፉ። ስህተት ሲሰራ no ስህተት ሰርተሃል፣ እዚህ ጋር አስተካክል። ከቻላችሁ ገስጹት፣ አርሙት። ካልቻላችሁስ ያንን ስህተቱን እናንተ አትቀበሉ። ለእናንተ የሚጠቅማችሁን ተቀበሉ፣ ማይጠቅማችሁን ተውት። የሚጠቅምን ትወስዳለህ፣ ማይጠቅምን ደግሞ ትተወዋለህ እንጂ በቃ ያንን ሰው አንድ ላይ በቃ ሙሉ ለሙሉ መቀበል ይሄ ስህተት ነው። ነገ እኔም ልሳሳት እችላለሁ። ከነ ስህተቴ አትቀበሉኝ። የሰማችሁ ነው አይደለ? ከነ ስህተቴ አትቀበሉኝ። ነገ እኔም ልሳሳት ስለምችል ሰው ነኝና እሳሳታለሁ። ከሰው ስህተት አይጠፋም። የሚጠቅማችሁን ውሰዱ፣ ማይጠቅማችሁን ተውት። የማይጠቅማችሁን ተውት። እና ይሄን ነው መረዳት ያለብን። እና እህት ወንድሞቼ እዚህ ጋር መጠንቀቅ አለብን። በጣም የብዙ ሰው ችግሩ አንዱ እዚህ ጋር ነው። ሰውን ሲቀበል በቃ አንድ ሙሉ ለሙሉ 100% ያንን ሰው ፍጹም አድርጎ ይስለዋል። Why? ምክንያቱስ ሰውነቱን እንዴት ትዘነጋዋለህ? እርግጥ ነው ከዛ ሰው ብዙ ጥቅም አግኝተህ ሊሆን ይችላል። በጣም ብዙ ተጠቅመህበት ህይወትን ቀይረህበት ብዙ ነገር ሆነበት ሊሆን ይችላል። እና አይሳሳትም ማለት ነው? አይሳሳትም ማለት ነው? አይደለም፣ ይሳሳታል። እና እህት ወንድሞቼ በጣም ብልህ ሰው ማለት እንዲህ አይነት ሰው ነው። በነገራችን ላይ ሰውን እንደ ሰውነቱ የሚቀበል ሰው፣ የሚጠቅመውን የሚወስድ ማይጠቅመውን ደግሞ የሚተው፣ እንዲህ አይነት ሰው ብልህ ሰው ነው። እንዲህ አይነት ሰው አስተዋይ ሰው ነው። እና ከቻልክ ብትመክረው ብትገስጸው፣ እንደ ወንድም ሆነ ብትመክረው ብትገስጽ፣ ካልቻልክስ የሚጠቅምን ውሰድ፣ ማይጠቅምን ደግሞ ተወው። እና እህት ወንድሞቼ መረዳት ያለብን ይሄ ነው። ይሄንን ረገጥ አድርጌ የተናገርኩት ለምን መሰላችሁ? የብዙዎቻችን ችግር አንዱ እዚህ ጋር ነው። በጣም የብዙ እንበልና 85% የሰው ስህተት የሰው ችግሩ እዚህ ጋር ነው። የብዙዎቻችን ችግራችን እዚህ ጋር ነው። እና በጣም ልንጠነቀቅ ይገባል ማለት ነው። እና እነኚህም ሰዎች ተሳሳቱ፣ መከራቸው። ቅዱስ ጢሞቴዎስ በፍጹም ሊቀበሉት አልቻሉም። ስህተታቸውን ሊያርሙ አልቻሉም። ቤተክርስቲያን አውግዛ ለየች። ምክንያቱም መንጋውን እንትን እንዳያረጉም እንዳይበክሉ ማለት ነው። እንዳይበክሉ ምን ተደረገ? ከመንጋው ተለዩ። መጽሐፍ እንዲህ ይላል፣ መለየትን የሚወድ ምኞቱን ይከተላል ይላል መጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ መለየትን የሚወድ ምኞቱን ይከተላል፣ መልካም ጥበብን ሁሉ ይቃወማል ይላል። መለየትን የሚወድ ምኞቱን ነው የሚከተለው፣ እውነትን አይደለም እኮ፣ እውነትን ሳይሆን ምኞትን፣ የልቡን ሐሳብ የራሱን አስተሳሰብና ምኞት የሚከተል ሰው ሙሉ ለሙሉ የሚታዘዘው ለትዕቢቱና ለሐሳቡ ብቻ ነው። ፍላጎቱንና ሐሳቡን የሚወድ ሰው ወደ ዓለም የመመለሱ ምልክት ነው። ወደ ዓለም የመመለሱ ምልክት ነው። እና እህት ወንድሞቼ እዚህ ጋር አንድ የምንማረው ትምህርት እዚህ ጋር ትልቁ ነገር እዚህ ጋር ነው። የራስን አስተሳሰብ እንዴ በራስ አስተያየት ጠቢብ አትሁን ተብሎ እኮ ተጽፏል። መጽሐፈ ምሳሌ ላይ ምዕራፍ 3 ቁጥር 7 ላይ በራስ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ይህም ለስጋ ፈውስ ለአጥንትም ጠገን ይሆንልሃል ይላል። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናን ያቀናልሃል ተብሎም ተጽፏል። ጎዳናን ያቀናልሃል። እናት ወንድሞቼ በራሳችን አስተሳሰብ ጠቢብ አንሁን። እንዴ ልጄ ሆይ እንደምትሳሳት እወቅ እኮ ነው የሚሉት አባቶቻችን። እንደምንሳሳት እግዚአብሔር ደግሞ ስንሳሳት ዝም አይለንም፣ ይቀጣናል፣ ይቀጣናል። ልጄ ሆይ የጌታን ቅጣት አታቅልል ያለው ቅዱስ ሰለሞን፣ ጠቢቡ ሰለሞን ከዚህ አንጻር ነው መጽሐፈ ምሳሌ ላይ ማለት ነው። እና ይሄን ልንረዳ ይገባል ማለት ነው። ስለዚህ ሰው ስህተታችን ሲነግረን ወዲያው ቶሎ እንቀበል። ግን ከዛ በፊት ራሳችንን ገምግመን ስህተተኛ ሆነን ከተገኘን ቶሎ ብለን ስህተታችን ማስተካከል አለብን። ወንድሜ እንዲህ ከሆንክ ትሁት ነህ ማለት ነው። ስህተትን አምነህ የምትቀበል ከሆንክ የትህትናን ምዕራፍ 1 ብለህ ጀምራል ማለት ነው። ትሁት መሆን የሚፈልግ አለ? ትሁት መሆን ከፈለክ አንደኛ ስህተትን ለማረም ምንጊዜም ጥረት አድርግ። ስህተተኛ ሆነህ ከተገኘ ደግሞ ስህተትን ለማስተካከል ራስን ዝግጁ አድርግ። እሳሳታለሁ ብለህ ማሰብ አለብን። አልሳሳትም ብለህ ካሰብክ ግን መጨረሻ አያምርም። እመነኝ፣ መጨረሻ አያምርም። እና ይህንን ልንረዳ ይገባል ማለት ነው። ስህተትን አምኖ መቀበል የትህትና ምልክት ነው ማለት ነው። በእውነት የቅዱስ ጢሞቴዎስ እንደዚሁም የእነኚህ የ150ው ቅዱሳን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ከዛ በፊት ግን እህት ወንድሞች ስንክሳሩን ከመዝጋቴ በፊት በዚች ቀን በከሃዲው ዲዮቅልጥያኖስ መንግስት ፍጻሜ በሰማዕትነት የሞተ ከሃዲ አርዮስንም ያወገዘ የሰማዕታትን ፍጻሜ የሆነ ሊቀ ጳጳሳት የቅዱስ ጴጥሮስ ቤተክርስቲያኑ የከበረችበት ቀን ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ ታላቅ ቅዱስ ሰው ነው። ከሊቀ ጳጳስ እለእስክንድሮስ ቀጥሎ የተሾመ ታላቅ ጳጳስ የቤተክርስቲያን የእስክንድሪያ ሊቀ ጳጳስ ነው። ይሄ ቅዱስ ከሚታወቅበት አንዱ ምንድን ነው? እስር ቤት በሰማዕትነት ታስሮ ነበረ። ታስሮ ሳለ በዛ ሰዓት ደግሞ የአርዮስ ክደት ትምህርት እየተነዛ ነበረ።
አርዮስ ክደቱን እያፋፋመ ነበረ እና ከግዘቱ ገዝቶት ነበረ። ታዲያ እነኚህ አኪላስ እና እለእስክንድሮስ፣ ይቅርታ፣ ከእለእስክንድሮስ እና ከአኪላስ በፊት የነበረ የእስክንድሪያ ጳጳስ ነው። በኋላ ነው አይደል ያልኳችሁ፣ በፊት የነበረ ሊቀ ጳጳስ ነው። አኪላስ እና እለእስክንድሮስ ደግሞ ከሱ በኋላ የተሾሙ ናቸው። መጀመሪያ አኪላስ፣ ከዛ በኋላ እለእስክንድሮስ ተሾሙ። እነኚህ ሁለቱ አገልጋዮች የተፍጻሜተ ሰማዕት የቅዱስ ጴጥሮስ ደቀ መዛሙርቶች ናቸው። ከዛ ከግዝቱ ፍታው አርዮስ ተመልሷል ብለው ሊሄዱ ሊመክሩ ሲሉ ተፍጻሜተ ሰማዕት ቅዱስ ጴጥሮስ እኔ እኮ ዛሬ ሌሊት ራእይ አይቻለሁ፣ ለስም አጠራሩ ክብር ምስጋና ይግባው፣ ጌታዬ ክርስቶስ የተቀደደ ልብስ ለብሶ ታየኝ። ጌታ ሆይ ልብስን ማን ቀደደብህ ስለው አርዮስ ቀደደብኝ አለው። ከባህሪ አንድነቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ለይቶ እኔን ፍጡር አለኝ ማለቱ ነው። ፍጡር አለኝ። ስለዚህ አይመለስምና ጨምረው ግዘው አለው። በአጭሩ ቅድም በነገርኳችሁ ነገሮች ተይዟል ማለት ነው። አርዮስ አንደኛ አልሸነፍም እኔ አልሳሳትም ብሎ ደምድሟል። ለክብሩም ተጨንቋል ማለት ነው። እና አይመለስምና በእነኚህ ነገሮች ልቡ ታውሯልና ጨምረው ግዘው አለው። ከዛ ጨምሮ አወገዘው እና በዚህ ይታወቃል ተፍጻሜተ ሰማዕት ቅዱስ ጴጥሮስ ማለት ነው። ይህን ያክል ከነገርኳችሁ ይበቃል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እሺ እህት ወንድሞቼ፣ የስንክሳር ትምህርታችን በዚሁ ተጠናቋል ማለት ነው። የዛሬው ስንክሳር ትምህርት በዚሁ ተጠናቋል። ስንክሳሩን እንደ እግዚአብሔር መልካም ፈቃድ ነገ የየካቲት 2 ስንክሳር ይቀጥላል ማለት ነው። ቀን በቀን ስለሆነ ሁሌም የምንማማረው ትምህርት ነው። አሁን ቀጥታ የምንሄደው ያው 11 ሰዓት ከ38 ደቂቃ እያለ ነው። እስከ 12 ሰዓት ድረስ በጽሁፍ ያቀረባችሁትን ጥያቄ በእህታችን በሩሃማ ወለተ ሰንበትና በእህታችን በገነት ወለተ ማርያም በኩል ያቀረባችሁትን የጽሁፍ ጥያቄዎች ሰዓታችን እስከ በቃን ድረስ እንማማርበታለን ማለት ነው። ቀጥታ በገነት በእህታችን በገነት።